ዛሬ ደግሞ የምንዳስሰው አንቀጽ 3ን ስለ ጥምቀትና ወደ ሃይማኖት ስለሚገቡ ሰዎች ይሆናል።
አንድ ሕፃን ማስጠመቅ ማለት ከስላሴ የብርሃን ልብስ እንዲሰጠው ማስደረግ ነው።
ጥምቀት ምንድን ነው? ሃይማኖትስ ምንድን ነው? በሚለው መነሻ ብናደርግ።
እግዚአብሔር እንዴት ከኃጢአት እንደሚጠብቅህ ተመልከተው። ቤተክርስቲያን ዓላማዋ ሰውን ከኃጢአት መጠበቅ ነው።
አጥማቂ ወይም ማጥመቅ የሚፈቀድለት ሰው ማን ነው?
የክርስትና አባትና እናት አሁን ላስተምር ብሎ የሚሞክር የለም። ያው እናትና አባት እንደፈረደባቸው ሰንበት ትምህርት ቤትም ወሰዱ፣ ምንም ወሸቁ፣ ሃይማኖቱ ትንሽ ሊያስተምሩ ይሞክራሉ እንጂ ሌላው ኃላፊነት እንዳለበት እንኳን አያስብም።
ሁለት ጾታ ያለው ሰው ቢወለድ መቼ ነው የሚጠመቀው?
ደሜን እንደ ጥምቀት አድርግላቸው ብላ ነው ምኞቷ፣ እንደዛ ነው። ምክንያቱም ያልተጠመቀ የእግዚአብሔር መንግስት አይወርስማ። ትምህርቱ እሱ ነው። አሁን ምስጢረ ሜሮንና ምስጢረ ቅባ ቅዱስን በደንብ ለይቶ ማወቅ ይገባል። ወይም ምስጢረ ቀንዲልን ለብቻ መጠቀም ይገባል። ለሚያጠምቁ ወይም እንቀባለን ለሚሉትም ለሚቀቡትም ነው መልእክት እያስተላለፍኩ ያለሁት።
ከሌሎች እምነት ተጠምቆ የመጣን ሰው ቤተክርስቲያን ትቀበለዋለች?
እግዚአብሔር በጣም ስለወደደን ድሃውም የሚያገኘውን ውሃ ነው እኮ ለመንግስተ ሰማያት መግቢያ ያደረገው። ነገስታት የመሳፍንት ልጅ ነውና እዚህ ድረስ ለምን ይመጣል? ባለበት ቦታ ሄጄ ላጥምቀው አይበል። ሶፊያ የምትባል ሴት አለች። ቅዱስ ያሬድም ሶፊያ ንግስት ይላታል። ሶፊያ ንግስት ነገደ ሮሜ የሚል ዜማ አለው ቅዱስ ያሬድ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው እጅግ ተወዳጅ የሆነው መርሃ ግብራችን ፍትሐ ነገሥት የተሰኘው መርሃ ግብራችን ነው። ከተወዳጁ መምህራችን ከታላቁ ከሊቀ ሊቃውንት ስምዐኮነ መልአክ ጋር እንግዲህ ፍትሐ ነገሥትን እየዳሰስን እንቀጥላለን ማለት ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ ግብዣዬን አቀርባለሁ። ዛሬ ደግሞ የምንዳስሰው አንቀጽ 3ን ስለ ጥምቀትና ወደ ሃይማኖት ስለሚገቡ ሰዎች ይሆናል። መምህራችን እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንዴት አገኙት ፍትሐ ነገሥትን?
እውነት ለመናገር ያው ህዝቡም እያየው እየተማረበት እንደሆነ ገምታለሁ። እንግዲህ ሚዲያ ላይ ያለን ተሳትፎ ምን ያህል ህዝቡ ክትትል እንዳለው ከኔ ይልቅ የተሻለ እናንተ የምትገመግሙት የምታውቁት ሆኖ እኔ ግን ባየሁት ጥሩ ይመስለኛል። ምእመናን ጥያቄ ያደርሷቸዋል ብዬ አስባለሁ። ወደ ዝግጅት ክፍሉ ስለሆነ የሚደርሰው እንደዛ አይነት ነገሮች ደግሞ ካሉ በደንብ ትምህርቱን እያሰፉ መሄድ። ትምህርት ብዙ ጊዜ የሚሰፋው መጠየቅና መጠያየቅ ያለበት እንደሆነ ነው። ወንጌልንም ስናያት ልክ እንደዚያ ናት። ጌታ ያስተማረበት ጊዜ አለ፣ ህዝቡ ጠይቀውት ያስተማረበት ወይም ደቀ መዛሙርቱ ጠይቀውት ደግሞ የሚያስተምርበት ጊዜ አለ እና ወንጌል ራሷ በጥያቄና መልስ ውስጥ የተሰጠ ትምህርት ያለባት መጽሐፍ ናት። ይህም ትምህርት እንደዚያ ቢሆን ደግሞ የበለጠ እየሰፋ ሄደ። ምክንያቱም አሁን እኛ እዚህ ላይ ስናነሳ ልክ እንደ ወንበሩ አንድ ባንድ ቃል በቃል እየተረጎምን አይደለም የምናቀርበው። ሊቀርብ ይገባዋል የምንለውን ለህዝቡ ሊቀርብ አባ ለቀማ በለው። ያ ማለት የምታልፈው አንቀጽ ሙሉ አንቀጽ ባይሆንም የሆነ ነገር እንደዛ አይነት ነገር ይኖረዋል እና ያልገባቸው ሊኖር ይችላል።
አንዱ በአንዱ የሚጨመቅበት ልክ ነው።
ተናግረነውም እኮ ላይገባ ይችላል። ሁሉም ክርስቶስ እንኳን ተናግሮት ያልገባቸው ነበረና ይጠይቁ ነበረ። ደቀ መዛሙርት ፈክርለና ተርጉምልን የሚሉት በት ጊዜ ነበረና እንደዛ ማለት ልማድ ነው፣ የቤተክርስቲያናችን ስርዓት ነው ለማለት ነው። በዛው እግረ መንገዱን ለአድማጮቹ።
በጣም መልካም። እንግዲህ ከሊቀ ሊቃውንት ጋር በመነጋገር የምዕራፍ 1፣ የምዕራፍ 2፣ የምዕራፍ 3ን አንድ ጊዜ ወደኋላ መለስ ብለው እናንተ ልታነሷቸው የምትችሏቸውን ጥያቄዎች ወደኋላ መለስ ብለን በመዳሰስ ለጥያቄዎቻችሁ ምላሽ እንደሚሰጡ ከወዲሁ ለመግለጥ እወዳለሁ። ዛሬ ደግሞ በቅድሚያ እንደገለጥኩት ስለ ጥምቀትና ወደ ሃይማኖት ስለሚገቡ ሰዎች የተጻፈውን አንቀጽ 3ን እንዳስሳለን። ወደ 13 ጥያቄዎች ይዤ ቀርቤያለሁ።
መልካም ነው።
የመጀመሪያው ጥምቀት ምንድን ነው? ሃይማኖትስ ምንድን ነው? በሚለው መነሻ ብናደርግ።
እንግዲህ ጥምቀት ብለን ስናነሳ ጥምቀትሰ ዘስሩ ላዕለ እደው አንስት፣ ጥምቀት ምንድናት ትለኝ እንደሆነ በሴቶችም በወንዶችም ላይ የተሰራች ወይም ደግሞ ለሴቶችም ለወንዶችም ልትፈጸምላቸው የሚገባት ስርዓት ናት ብለው አባቶቻችን አስቀምጠውታል በዚህ በፍትሐ ነገሥቱ መግቢያ ላይ። እና ጥምቀት ሴቶችም ወንዶችም ሊፈጽሟት የሚገባ የታዘዘች ስርዓት ናት። በጥምቀት በኩል ካልሆነ ማንኛውም ሰው ወደ ክርስቶስ መቅረብ የማይችል ስለሆነ ጥምቀት ለሴቱም ሆነ ለወንዱ ለሁለቱም ሊፈጸም የሚገባ ስርዓት ነው። እንግዲህ እስካሁን እንደውም አይተው ከሆነ ከአንቀጽ 1 ጀምሮ ቤተክርስቲያን በመሰረቱን መጀመሪያ አስቀምጣ ከዛ በኋላ ነው ወደ ሌላው የምትሄደው እና እስካሁን የመጣንባቸው የዛሬውን ጨምሮ መሰረት ናቸው።
በጣም
አንቀጽ 1 ምስረታ ነው፣ ምስረተ ቤተክርስቲያን ነው ማለት ነው።
የቤተ ክርስቲያን ትክክል።
አንቀጽ 2ም አንቀጸ መጻሕፍት ነው እና ያለ መጻሕፍት ያለ ትምህርት ጥምቀትም ሌላም ነገር የለም።
መጻሕፍታችን እውነት ነው።
ስለዚህ እሱን አስከተልን። አንቀጽ 3 ደግሞ ጥምቀት ነው። ይሄ ደግሞ ከክርስቶስ ጋር ለመጀመሪያ ጊዜ የምንገናኝበት ምስጢር ነው ማለት ነው። የምንካፈለው ምስጢር ነው ወደ ክርስቶስ ቀርበን። ስለዚህ እሱ ቀጠለ ማለት ነው። አሁን
እስካሁን በማየትና በመስማት ብቻ ነው። ቤተክርስቲያን ስትታይ መጽሐፍትን ስንሰማ አሁን ትክክል።
ነበር። አሁን ወደ ማዕረግ ልንገባ ነው። የመጀመሪያው ማዕረግ ደግሞ እዚህ ነው የሚጀምረው፣ ከልደት ነው የሚጀምረው። ሹመት ከዚህ ይጀምራል። ስለዚህ የመጀመሪያው ሹመት ምንድን ነው ካልከኝ ልጅ መሆን። ምክንያቱም በወንጌል እንዲህ ተብሎ ነው የተጻፈው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ ላመኑት ለተጠሩት እሺ ብለው ለተቀበሉት ሰዎች ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ልጅነት ምንድን ነው? ስልጣን ነው። ስልጣን ምንድን ነው? የመጀመሪያው ስልጣን ልጅነት ነው ብለን ነው የምንይዘውና አሁን ማዕረግ ጀመርን ማለት ነው። ቤተክርስቲያን ማዕረግ መቀበል የምትጀምረው እዚህ ላይ ነው። ከዚህ ቀጥሎ ወደ ትልልቁ ማዕረጋት ልንገባ ነው ማለት ነው። እና ይሄ የመጀመሪያው ማዕረግ ሹመት የምንጀምርበት ከእግዚአብሔር ጋር ተገናኝተን በጸጋ ተወልደን ከእግዚአብሔር ጸጋዎቹን ሁሉ ለመሳተፍ ዝግጁ የምንሆንበት አንቀጽ ነው ይሄ አንቀጽ ማለት ነው። እና ጥምቀት ምንድን ነው ብትለኝ የእግዚአብሔርን ጸጋ እንደ አባትነቱ ልጆቼ ብሎ ማካፈል የሚችልበት፣ እኛም ደግሞ እንደ ልጅ አባታችን ነው ብለን መጥራትና ጸጋውን መቀበል የምንችልበት እዚህ ነው የሚጀምረው ማለት ነው። እና የህይወት መጀመሪያ ነች ይች፣ ጥንተ ህይወት ናት። ህይወት ከዚህ ትጀምራለች። ያ ማለት አንድ ህፃን በ40 ቀኑ ነው ነፍስና ስጋ ተዋህደውለት እንትን የሚለው፣ አካል ዘያክል ተሰጥቶት ማለት ነው። በማህፀን ሳለ አዎ፣ በንፍካት ያንን ያገኛል።
በመጸነሱ።
ያ ማለት ከእናትና ከአባቱ የከፈለው ተከፍሎ የተሰጠው ነፍስና ስጋ ተዋህደው የሰው ቅርጽ የሚይዝ ወይም ደግሞ የሰው ማዕረግ የሚያገኘው በእናትና በእናቱ ማህፀን በ40ኛ ቀኑ ነው። የ40 ቀን እድል ይባል የለ፣ ሰው ሆነህ የምትቀረጽበት ቀን ነው። ያ ጭራ የምታክልም ልትሆን ትችላለች፣ ግን ሰው የሚለውን ማዕረግ የምታሟላው በ40ኛ ቀንህ ነው። ከአባት የተከፈለው ዘር ከእናትም የተከፈለው ደም አንድ ሆኖ ሰው የሚለው ማዕረግ የሚያገኘው በዚያን ቀን ነው። ከዚያ ቀን ጀምሮ ሰው ነው። በማህፀን ውሃ ሆኖ እንኳን ቢቀር በትንሣኤ ዘጉባኤ ይነሳል። ተነስቶ ወንድ ከሆነ የ30 ዓመት ነው፣ አዳምን አክሎ ነው የሚነሳው። ሴትም ከሆነች ሔዋንን አክላ ነው የምትነሳው፣ የ15 ዓመት ቆንጆ ሆና ማለት ነው። ግን እኮ በ41ኛ ቀኑ ሊሆን ይችላል ደሙ ነው የፈሰሰው በማህፀን የቀረ፣ በመድኃኒት ሊሆን ይችላል፣ አለበለዚያ በተፈጥሯዊ ሕግ የወረደ ለመወለድ እድል ያላገኘ ማለት ነው። ግን ሰው ሆኗል። በእግዚአብሔር ዘንድ ሰው ነው። እናቱን አታቅፋ የምትስመው ገላ ያላገኘችው ልህሉህ ስለነበር፣ ገና ያልጠነከረ ስለነበረ ለእናቱ ለመታቀፍ ያልበቃ፣ በጨርቅ የሚጠቀለል በእጅ የሚዳሰስ አልሆነም እንጂ። ስለዚህ በ40ኛ ቀንህ በተጸነስክ በ40 ቀንህ ሰው ሆነሃል። በተወለድክ በ40 ቀንህ ደግሞ ከክርስቶስ ትወለዳለህ ወይም ሰማያዊ ልደትን ገንዘብ ታደርጋለህ ማለት ነው። በሌላ አነጋገር ምን ማለት ነው? ክርስቶሳዊ ትሆናለህ ማለት ነው። እሱን ማዕረግ የምትቀበልበት ነው ጥምቀት። ስለዚህ ጥምቀት ምንድን ናት ብትለኝ ክርስቶሳዊ የምትሆንባት ምስጢር ናት። ይቺ የመጀመሪያ የምትካፈላት ምስጢር ይቺ ናት።
በጣም መልካም። ጥምቀትን ከዛ ሃይማኖትን
አንድ ሰው በመጀመሪያ ምንድን ነው ማድረግ ያለበት? ሶስት ነገሮችን ነው ማድረግ ያለበት። ይማራል፣ ያምናል፣ ይጠመቃል። ሂደቶቹ እንደዚህ ናቸው። የመጀመሪያው ጉባኤ ላይ መገኘት ነው። ሁለተኛው በጉባኤ የሰማኸውን ቃል አምነህ ይኩነኒ ብለህ መቀበል ነው። ሶስተኛው መጠመቅ ነው። ይሄ ጥምቀት ተግባራዊ ምላሽ ነው። ከዛ በፊት የነበሩት ትእዛዛት ናቸው። ለመታዘዝ ትመጣለህ። ወደ ጉባኤ ስትመጣ ስትታዘዝ ታምናለህ። ካመንክ ደግሞ ምን ትሆናለህ? ጥምቀትን ትሰጣለህ ማለት ነው።
ትጠመቃለህ።
ጥምቀት ጸጋህ ናት፣ የምትሰጥ ጸጋ ናት። እስከዛ ድረስ ለማመን የቀረብህ የተዘጋጀህ ነህ እንጂ ምንም አልነበርክም ማለት ነው። ለምሳሌ አንተ ቤት ትሰራለህ። ቤት ትሰራና በቀለም ታስውበዋለህ ወይም በተለያየ ነገር ታስጌጠዋለህ። ሰው እስካልገባበት ድረስ ቤት ሆኖ የቤትነት አገልግሎት የሚሰጠው ሰው ሲኖርበት ነው። እንደውም ምን እንላለን እኛ፣ ሰው ከሌለበት እኮ ቤት ቤት አይመስልም አይደለም የምንለው፣ ባዶ ከሆነ ማለት ነው።
እውነት ነው። ትክክል። አዎ
ምክንያቱም ሸረሪት ወይም ደግሞ ሌላ አውሬ ነው የሚኖርበት እና ቤት ሊሆን ከዋሻ በምን ይለያል ሰው ካልኖረበት?
ትክክል።
ሰውም ሲያምን ቤት ሆኖ ይሰራል። ከዛ ሲጠመቅ ግን መንፈስ ቅዱስ ገብቶ ያድርበታል።
እንደዛ ነው የሚሆነው እና ወደ ቤትነት ማዕረግ የመንፈስ ቅዱስ ማደሪያ ወደ መሆን ማዕረግ የሚመጣው ሲጠመቅ ነው ማለት ነው። ስለዚህ እነዚህ ተያያዥ ነገሮች ናቸው ሶስቱ። ይማራል፣ ያምናል፣ ይጠመቃል። እነዚህን ሂደቶች አልፎ ነው እንግዲህ የሚመጣው ማለት ነው የሚጠመቀው።
ቀጣይ የማደርገው ጥያቄ ጥምቀት ለማን ነው የሚፈጸመው?
ጥምቀት እንግዲህ ቅድምም እንዳልነው በመግቢያችን ለሴቶችም ለወንዶችም የሚፈጸም ስርዓት ነው። ለሴቶችም ለወንዶችም የሚፈጸም ስርዓት ነው ብለን ስንናገር በሁሉም ማዕረግ ላይ ላሉት ለባለጠጋውም፣ ለድሃውም፣ ለጌቶችም ለባሮችም። ባሮች ስንል በአሁኑ አጠራር ምናልባት እንትን ሊል ይችላል። ማለት ድሮ ጌትነትና ባርነት የነበረበት ዘመን፣ ሐዋርያት የሰበኩበት ዘመን። ስለዚህ ካመነ ክርስቲያን ከሆነ በኋላ ነው ባርነት የለም ብለው ሐዋርያት የከለከሉ እንጂ በነበረው ስርዓት ግን ነበረ፣ ምድር ላይ ነበረ አይደል? ሰው እንደ ባሪያ ይሸጣል፣ ባሪያ ተብሎ ይሸጣል። እንደዚህ አይነት ነገሮች ነበሩና ለባሮችም ሐዋርያት መልእክት ጽፈዋል። አጋይስትኒ ብለው ለአባት ጽፈዋል፣ ለእናት ጽፈዋል፣ ለልጅ ጽፈዋል። ከዚያ ደግሞ ለማን ጻፉ? ለባሮችና ለጌቶች ብለው ጽፈዋል። ባሮች ጌቶቻቸው እንዴት ማገልገል እንዳለባቸው፣ ጌቶችም ባሮቻቸው እንዴት መግዛት እንዳለባቸው መልእክት ሁሉ ሲጽፉላቸው ነበር እና ያ ስርዓት የነበረ መሆኑን ያሳያል። ስለዚህ ለእነዚህ ሁሉ ሊፈጸምላቸው የሚገባ ነው። ምክንያቱም ጌታ ለባለጠጋው ለማቴዎስ የሰጣትን ጥምቀት ለድሃው ለጴጥሮስ አልከለከለውምና ማለት ነው። ስለዚህ ለሁሉም ይሰጣል። በየትኛውም ማዕረግ ላይ ላለ ሰው ሁሉ ሊሰጥ የሚገባ ነው ማለት ነው።
መቼ ነው መጠመቅ ያለበት? ማለት አንዳንድ በሌሎች እምነት ተቋማት ያሉ ሰው ተምሮ ካመነ በኋላ ነው መጠመቅ ያለበት። እሱም በ30 ዓመቱ ክርስቶስ የተጠመቀው በዚያ ስለሆነ የእኛ ቤተክርስቲያን ደግሞ በ40 ቀን ነው፣ ሴቶች በ80 ቀን ወንዶች በ40 ቀን ነው መጠመቅ ያለባቸው ብላ ስራ ሰርታ ይህንን ስርዓት ታከናውናለች።
የክርስቶስ ጥምቀት በነገራችን ላይ ከኛ ጥምቀት የሚለይበት አለው። ለእኛ ጥምቀት በር ሆኖታል። ዮሐንስ አፈወርቅ ማቴዎስን ሲተረጉም ማቴዎስ 3ን ምን ብሏል? ወበይእቲ ጥምቀት ዐጸዋ ለእንታክቲ ወአርኀዋ ለይእቲ ይላል። ምን ማለት ነው? በመጠመቁ የእኛን ጥምቀት ከፈተልን፣ መርቆ ከፈተልን ማለት ነው። ያችኛዋን ጥምቀት ደግሞ ዘጋት ማለት ነው። የብሉይ ኪዳኑን ጥምቀት ዘጋ፣ የሐዲስ ኪዳኑን ጥምቀት ከፈተ። ይህ ማለት ዮርዳኖስን በርህት ማኅፀን አደረጋት ማለት ነው። ከዚያ በኋላ ነው ውሃ በውሃ ታጥበህ ከኃጢአት ድሮም ቢሆን በውሃ ታጥበህ ከደዌ ትፈወስ ነበር አይደል? ኢዮብ ይሄን ተደርጎለታል፣ ንዕማን ተደርጎለታል፣ ሌሎችም ሰዎች ይሄን አግኝተዋል። በውሃ ተጠምቀህ ግን የእግዚአብሔር ልጅ መሆን የምትችልበት ዘመን አልነበረም። በውሃ ተጠምቆ የእግዚአብሔር ልጅ መሆን የተጀመረው ክርስቶስ በውሃ ከተጠመቀ በኋላና ከጎኑም ንጹሕ ውሃ ከፈሰሰልን በኋላ የተገኘ ጸጋ ነው ይሄ። ስለዚህ የክርስቶስ ጥምቀት ለእኛ ጥምቀት ኃይል ጽን ሆኖታል፣ ወይም ደግሞ ለእኛ ጥምቀት አብነት ሆኖናል ነው እንጂ በመጠመቁ እኛ የምናገኘውን ጸጋ፣ በመጠመቃችን የምናገኘውን ጸጋ እሱ አገኘ ብለን አናምንም፣ አናስተምርምም። ምክንያቱም እሱ የባህሪ ልጅ ነው፣ የጸጋ ልጅም አይደለም ሲጀመርም። እኛ ግን በጥምቀት የጸጋ ልጅነት ነው የምናገኘው እንጂ የባህሪ ልጅነትም አይደለም። ስለዚህ ልዩነት አለው። ስለዚህ እሱ በተጠመቀበት ዘመን እንጠመቃለን ልንል አንችልም። ምክንያቱም እሱ ሳይጠመቅም ልጅ ነው። እኛ ግን ሳንጠመቅ ልጅ ልንሆን አንችልም። ለዚህ ነው እኛ 40 ቀን ድረስ የምናመጣው ልጅ ለመሆን ካለን ፍላጎት ጉጉት የተነሳ። እንዴት ልጅ ሳልሆን 30 ዓመት ልቆይ እችላለሁ? እኔ እግዚአብሔር እኔን ሊወልድ አይደል ወደዚህ የመጣው? በስጋ የተወለደው እኮ አንተ በመንፈስ ሊወልድ ነው። አረጋዊ መንፈሳዊ ይላል። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አንተን በምሳሌው እሱን አስመስሎ ይወልድህ ዘንድ አንተን መስሎ ተወለደ ይላል። እሱ የገዘፈው እኔ እንድረቅ ነው አይደል? እሱ በግዙፍ ልደት የተገለጠው እኔ ረቂቅ ልደት እንዳገኝ ነው። ስለዚህ እኔ ለምንድን ነው ረቂቅ ልደት ሳይኖረኝ 30 ዓመት ድረስ የምቆየው? ያን ያህል ዘመን ለምንድን ነው የምቆየው ብዬ ካመንኩ ዝም ብሎ ሀሳቡን ዝም ብለህ በአመክንዮ ደረጃ ስትወስደው ራሱ አይሰድም። የሆነ ሆኖ የእኛ ትምህርት ምንድን ነው ወደሚለው እንምጣ። አሁን የሌሎችን ጉዳይ ላይ ውስጥ አንገባም። የእኛ ትምህርት ግን 40 ቀን እና 80 ቀን ማንኛውም ሰው ሊጠመቅበት የሚገባው ቀን ነው ብለን እናስተምራለን፣ እናምናለን። እያደረግንም ያለው እንደዚያ ነው። ሲጀመር 40ና 80 120 ነው የሚሆነው እና ጥምቀት ደግሞ ከ120 ቤተሰብ እንዳንዱ መቆጠር አይደል፣ የክርስቶስ ቤተሰብ መሆን ነው። እና 120 ከ120 ቤተሰብ እንዳንዱ አድርገኝ ነው። ሴቶችም ወንዶችም ሆነን ቤተክርስቲያን ውስጥ ነው አይደል የምንኖረው። ቤተክርስቲያን ውስጥ እኮ ሁለታችን ያለ ነው፣ ሴትና ወንድ ነን ያለ ነው። ግን ምንድነን እኛ ስንል 120 ቤተሰብ ነን። 120 ቤተሰብ ማለት እዛውን ከ120 እንበልጣለን አይደል? ያለኖቹ በቁጥር በብዙ ሺህ ልንቆጠር እንችላለን። ግን እሷ በ80 እኔ በ40 ነው እና የተጠመቅነው። ይህን ስንገጥመው ምን ሆነልን? 120 ሆነልን አይደል?
ይሄ ቁጥር ምን ላይ ወሰደን? ከሐዋርያት ጋር ድሙር አደረገን፣ ደመረን፣ አንድ አደረገን ማለት ነው። የክርስቶስ ቤተሰብ መሆን ነው እኛ የምንፈልገው። የክርስቶስ ቤተሰቦች ተብለን የተጠራ ነው እኮ ለዚያ ነው። በእነዚህ ቀናት ተገኝተናልና ለማለት ነው። ለዚህ ነው 40ና 80 የምንለው። ግን 60ና 60 ብናደርገው 120 ይሆናል። ይህ ችግር የለውም ልንል እንችላለን። ግን እሱ አይደለም። ሲጀመር አዳም ወደ ገነት የተጠራው በ40 ቀኑ ነው። ሔዋንም በ80 ቀኗ ነው የገባችው። እግዚአብሔር አዳምና ሔዋንን ወደ ገነት ባገባበት ቀን እኛም ወደ ገነት ገባን። ቤተክርስቲያን እኮ እኛ የገነት በራችን ነች አይደል እንዴ? እና የመጠመቂያው ገንዳ እኮ የገነት በር ነው። እኔ ወደ መጠመቂያው ስፍራ ስገባ ወደ እግዚአብሔር መንግስት የሚያስገባው መንገድ ጀመርኩት ማለት ነው። እንደዚያ ከሆነ አዳም በገባበት ቀን ነው መግባት ያለብኝ እኔም። ሔዋንም በገባችበት ቀን እህቴን አምጥቼ ወይም ልጄን አምጥቼ አስጠምቃታለሁ። በቃ በዚያ ቀን የእግዚአብሔር መንግስት ተካፋይነቷ ተረጋገጠ ማለት ነው። ጌታን ራሱ ተመልከተው፣ የአዳምን ስርዓት አላፈረሰም። ሉቃስ ምዕራፍ 2 ላይ ስትመለከት እኮ ጌታ ራሱ ወደ መቅደስ የገባው በስንተኛ ቀኑ ነው? በተወለደ በ40 ቀኑ ነው የመጣው። ስለዚህ ጌታ ወደ መቅደስ በገባበት ቀን እኔ ብመጣ ምንድን ነው ነውሩ? ጌታ የረበናትን ስርዓት እስኪያጠና ድረስ ብላ እመቤታችን አቆይተዋለች እንዴ? በዕለቱ ነው፣ በ40ው ቀን አላለፈም፣ ይዛው መጣች። በነገራችን ላይ አሁን ሰዎቹ ፍልስፍናቸው ምን መሰለህ? እንዴት ሳያምን ይጠመቃል አንድ ሰው አይደለም? የአብርሃም ልጅ ለመሆን መገዘር ግድ ነበረ። አሁን ጥሩ ነው ያመጣው። እንደውም የአብርሃም ልጅ ለመሆን መገዘር፣ ለመገዘር ደግሞ 8 ቀን ግዴታ ነበረ። 8 ቀኑ በስምንተኛው ቀን አንድ ሕፃን የአብርሃም ልጅ ይሁን የኢስማኤል ልጅ ይሁን ምን ያውቃል?
ትክክል።
እና ለምንድን ነው እግዚአብሔር የሰጠው ሕግ የሰውን መብት እንደ መጋፋት ተደርጎ ለምን ይቆጠራል? በ8 ቀን ግዘሩ ያለ እኮ እሱ ራሱ ነው።
እውነት ነው።
ይሄ ሕፃናት ሳያውቁ የአብርሃም ልጅ መሆን እፈልጋለሁ ብለው ሳያስቡ ነው የሚገዘሩት ያለው። እንደዚያ ሆነው መገዘር ካልተከለከሉ መጠመቅ ለምንድን ነው የሚከለከለው?
በ40 ቀን
እንደው ሰይጣናዊ እናድርገው ካልተባለ በስተቀር አስተሳሰባችንን በስምንተኛው ቀን አውቆ አይደለም የሚገዘረው። ስለዚህ እኔም በ40 ቀኔ እርግጥ ነው አላውቅም፣ ልወስን አልችልም። ሆኖም እናትና አባቴ በወሰኑት ልክ የአብርሃም ዘር ለመባል በዮሐንስ ጉዳይ ዘካርያስና ኤልሳቤጥ የሚወስኑ ከሆነ፣ በይስሐቅ ጉዳይ አብርሃምና ሳራ የሚወስኑ ከሆነ፣ በእኔ ጉዳይም እነሱ ወሰኑና አመጡኝ። በጌታችን ጉዳይ ዮሴፍ እመቤታችን የሚወስኑ ከሆነና በ40 ቀኑ ይዘውት ቤተ መቅደስ የሚገቡ ከሆነ እኔንም እናትና አባቴ ወደ መቅደስ ይዘውኝ፣ ሌላ ቦታ እኮ አይደለም የወሰዱኝ፣ ወደ ተቀደሰው ወደ ተሻለው አደባባይ ነው ያመጡኝ። በዚያ ውስጥ ላይ እውነት ለመናገር አሁን ዝም ብለህ logic እናድርገውና ብናየው አንተ ስትወለድ እናትህን መርጠህም አይደለም፣ ከገሊት ልወለድ ብለህም ጠይቀህም አይደለም። የመብት ጉዳይ አይደለም። ይሄ እግዚአብሔር ጸጋ ነው። በቃ እግዚአብሔር ምርጫ ነው። እናትና አባት የመረጠ እሱ ነው። ከዛ ተወለድክ፣ በቃ አለቀ። እናትህንና አባትህን እቅፏ ላይ ስላገኛት ወይም ስለለመድካት እናቴ ናት አልክ እንጂ ዲኤንኤ አስመርምረህ ነው እናትህ መሆኗን ያወቅከው? አባትህን እንደዚያ ልትል ትችላለህ? አትልም። አምነህ በቃ አባዬ እማዬ ብለህ አደግክ፣ በዛው ቀጠልክ ማለት ነው። ማንም ቢመጣ እናትህ አይደለችም ቢልህ ሊያስክድህ አይችልም። ካወቅኩ በኋላ እንደፈለኩ ሌላ አባት ሌላ እናት አበጃለሁም ልትል አትችልም። እኛስ እግዚአብሔርን እንድንለምደው እንድንወደው ከልጅነታችን ጀምሮ ለእግዚአብሔር ቢሰጡን ምንድን ነው ነውሩ? እናትና አባት በ40ና በ80 ቀናችን ሄደን ለእግዚአብሔር ብንሰጥ ምን ላይ ነው ነውሩ? ይሄ ምንም እንደው እውነት ለመናገር እንዴት እንደሚታሰብ ራሱ አላውቅም። በዚያውስ ላይ በእውነት ጌታ ምንድን ነው ያለው በወንጌል? በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አንድ ቃል አለ። አአምነከ አባ እግዚአ ሰማያት ወምድር ነው የሚለው። አባት ሆይ አመሰግንሃለሁ፣ ይችን ጥበብ ከአዋቂዎች ሰውረህ ለሕፃናት ገልጠሃታልና ይላል። ወንጌል እኮ ለሕፃናት የተገለጠች ምስጢር ናት። ክርስትና ለሕፃናት የተሰጠ ጥበብ ነው። ሕፃናት ያላቸው ሐዋርያት ናቸው። በእውቀት ገና ሕፃናት ናቸው። ምንም የሚያውቁት ነገር የለም እውነት ለመናገር። በዚያውም ላይ ንጽህናቸው ልክ እንደ ሕፃናት ነው። በዚያውስ ላይ ጌታ ሕፃናትን ባመጡ ጊዜ ምንድን ነው ያለው? አትከልክሏቸው ያለ እኮ እሱ ራሱ ነው። እንደውም ሰዎቹ ተቃውመዋል። እውነት ለመናገር ልክ እንደ ዛሬዎቹ ተቃውመዋል። እነዚህ ምን ያደርጋሉ አያስፈልጉም ብለው አስበዋል ማለት ነው። ጌታ ግን ያስፈልጋሉ፣ ተዋቸው፣ አትከልክሏቸው። እንዲያውም አለ መንግስተ ሰማያት እስመ ለዘከመ እሉ ይእቲ፣ እንደነዚህ ላሉት ናት። በቃ ይህ እኮ ነው ማረጋገጫችን። ከዛ ምን አደረገ? አንበረ እዴሁ፣ በቃ ልክ ሐዋርያትን እጁን ጭኖ ጳጳሳት ቀሳውስት ከማድረጉ በፊት ሕፃናትን ነው እጁን ጭኖ የባረካቸው። እንደውም የመጀመሪያው ሕፃናትን ነው እጁን ጭኖ ሲባርክ ያየ ነው ሕፃናትን ነው። እና ሕፃናትን መባረክ የጌታ ፈቃዱ አይደለም ወይ ብለህ ስታይ ለምንድን ነው ሕፃናትን መባረክ ፈቃዱ ያልሆነ? እየተናገረ እያየ ነው። ወንጌሉ ላይ እኮ ሕፃናትን ይምጡ አትከልክሉ ነው ያለው። እና በዚያ መሰረት ነው እኛ የ40 ቀን ሕፃን ታቅፋ ስትሄድ የኔ እናት ወይም ደግሞ ያንተ ሚስት የ40ና የ80 ቀን ሕፃን ታቅፋ ወደ መቅደስ የምትሄደው ይህን ስርዓት ስለምናውቅ ነው። እና ወንጌል እንደተናገረው በ40ና በ80 ቀኑ ማንም ሰው ሊጠመቅ ይገባዋል። ካልሆነስ ነው ይሄን እድል የማያገኙ ሰዎች አሉ። በካህን ማጣት ዘመን አጸባ ይሆንና የአላውያን የበዙበት ዘመን ይሆንና፣ ለምሳሌ የእሌኒን ልጅ ብንወስድ ቆስጠንጢኖስን፣ እሌኒ ማታምን ሆና አይደለም ለብዙ ዘመናት እስከ ስንት ዓመቱ እንደተጠመቀ አሁን ረሳሁት እንጂ ቆይቶ ነው የተጠመቀው አይደል? ከነገሰ በኋላ ነው የተጠመቀው ወደ መንግስት ከመጣ በኋላ። እስከዚያ ድረስ ለምን ቆየ? በልዩ ልዩ ምክንያት በስደት ነው ያለችው፣ አባቱ የማያምን ነው፣ ልዩ ልዩ ምክንያቶች አሉ። አልተጠመቀም በጊዜው። እንዲህ አይነት ክርስቲያኖች የሉም ማለት አይደለም። ዛሬም ይሄ አይነት ችግር አለ። ካህናት የሌለበት ቦታ ላይ የሚኖሩ፣ አሁን ይህን መልእክት የሚሰሙ እኮ በተለያየ የዓለም ጥግ ያሉ ሰዎች አሉ። ቤተክርስቲያንም ካህንም የሌለበት ቦታ ላይ የሚኖሩ ሰዎች ሊኖሩ ይችላሉ። በእውቀት ማነስ ምክንያት ወይም ደግሞ በቤተሰቦቻቸው የሌላ እምነት ተከታይ ከመሆናቸው የተነሳ ዘግይተው ስለ ጥምቀት መኖር የሰሙ ሰዎች ሊኖሩ ይችላሉ። ጃንደረባው በሰማበት ዘመን በሰማበት እድሜ ላይ ላይሆን ይችላል ጴጥሮስ የሰማው ወደ ጥምቀት የመጣው። አንዱ በወጣትነት አንዱ በእንትነት። ለምንድን ነው በወንጌል ላይ በማቴዎስ ወንጌል ምዕራፍ 20 ላይ ለወይን ቦታው ሰራተኛ ሊቀጥር የወጣ ባለጸጋን ትመስላለች ወንጌል መንግስተ ሰማያት የተባለችው ለምንድን ነው? በወጣ ጊዜ 3 ሰዓት ላይ ሄዶ የቀጠረ፣ በነግ የቀጠራቸው አሉ፣ በ3 ሰዓት የቀጠራቸው፣ በ6 ሰዓት፣ በ11 ሰዓት ሁሉ ይቀጥር ነበር። እስከዚያ አንድ ሰዓት ነው የቀረች፣ ግን ይቀጥር ነበር። ለምን? በልጅነት የሚመጡ አሉ፣ በማዕከለ ዘመን የሚመጡ አሉ፣ በመጨረሻም ደግሞ ዘመን የሚመጡ አሉ። ለምሳሌ ማን ነው ይሄ ትልቁ አቀንቃኝ ቦብ ማርሊ ከተጠመቀ በኋላ የቀናት እድሜ ነው የነበረው። በጣም አጭር ጊዜ ነው የቆየው። ያኔ የኢትዮጵያ ቤተክርስቲያን ናት ያጠመቀችው እንግዲህ፣ እና ከተጠመቀ በኋላ አጭር ጊዜ ነው የቆየው፣ ሞተ። ከዛ በኋላ ዓለም ያወቀው ቀድሞ ነው። በእግዚአብሔር ዘንድ ግን በሕይወት መጽሐፍ ስሙ የተመዘገበው ግን ዘግይቶ ነው። ያን ጊዜም ተቀብለዋለች ቤተክርስቲያን። በልጅነቱም ቢመጣ ትቀበለው። ምክንያቱም ጌታ እስከ 11 ሰዓት ይቀጥር ነበር። ስለዚህ የትኛውም እድሜ ላይ ሲመጣ እንቀበላለን። ግን ለምእመናን ያው የቤት ትምህርት አይደል የምንማረው፣ ግልጽ እንዲሆንላቸው የ40 ቀን ህጻናት እና የ80 ቀን የህፃናት ጥምቀት ይባላል። በእድሜያቸው የሚመጡ ናቸው። ከቆዩ በኋላ የሚመጡት ግን ንዑሰ ክርስቲያን ይባላሉ። ንዑሰ ክርስቲያን ነው የሚባሉት። በቅዳሴ ጊዜ ሰምታችሁ ከሆነ እንግዲህ ምእመናኑ ይሰማሉ። ጻው ንዑሰ ክርስቲያን ይላል ዲያቆኑ። እስከዚያ ድረስ ንዑሰ ክርስቲያን የሚባሉት አብረው በጸሎትም ይሳተፋሉ። የትምህርት ክፍለ ጊዜ አይደል? ቅዳሴው ራሱ የትምህርት ክፍለ ጊዜ ነው የሚባለው። ወንጌል እስኪነበብ ድረስ ያለው የሐዋርያት መልእክታት ይነበባሉ፣ ግብረ ሐዋርያት ይነበባል፣ ወንጌል ይነበባል። ተተርጉሞ ትምህርት እንዲሰጥ ታዟል። መዝሙር ይዘመራል። ያንን እንዲሳተፉ አብረው ተፈቅዷል። እና ንዑሰ ክርስቲያን የሚባሉት በእርግጥ ንዑሰ ክርስቲያን ሌላም ትርጉም አለው። ለአሁኑ ግን የምንፈልገው ይህን ስለሆነ የጥምቀቷን ብቻ ነው ያነሳ ነው። እንዲህም አይነት ነገር አለ። ሆኖም ግን በልጅነትም ብናጠምቅና ብንጠመቅ ወንጌላዊ ስርዓት ነው፣ ትምህርት ነው ለማለት ያክል ነው ያነሳሁት። እና እንደው መች ነው መጠመቅ ያለበት አንድ ሰው ከተባለ እውነቱ በ40ና በ80 ቀን ነው መጠመቅ ያለብን። እድሉ ካመለጠን ግን የትኛውም ጊዜ ላይ ልንመጣ እንችላለን። መቼስ ምሳ ሰዓት 6 ሰዓት ነውና ብለህ 6 ሰዓት ካለፈ በኋላ አልበላም አትልም አይደል? ባገኘው ጊዜ ትበላለህ። ቅዱስ ቁርባንም ልክ እንደዚህ በመጣህበት ሰዓት መብላት አለብህ። መታጠብ የነበረብኝ እጄንና ፊቴን ጠዋት ነበር፣ አሁን ረፍዷል አልታጠብም አትልም አይደል? ውሃ ባገኘህበት ሰዓት መታጠብ አለብህ። መታጠብ ጥምቀትም ልክ እንደዚያ ነች። በየትኛውም ጊዜ መታጠብ አለብን ለማለት ነው።
በዚሁ አንስተን አጥማቂ ወይም ማጥመቅ የሚፈቀድለት ሰው ማን ነው?
ማጥመቅ የማይፈቀድላቸውና የሚፈቀድላቸው ሰዎች አሉ። ማጥመቅ የማይፈቀድላቸው በጾታ ሴቶች ናቸው። ወአንስቴ ኢያጥምቃ ነው የሚለው በቤተ ክርስቲያን ሴቶች አያጥምቁ ተብሎ ቃል በቃል የታወጀ አዋጅ እንደዚያ ነው እንዲያጠምቁ። ምክንያቱም ስርዓተ ክህነት ወይም ደግሞ ምስጢረ ክህነት እንዲሳተፉ አልተፈቀደላቸውምና ነው። ምስጢረ ክህነትን ከሚሳተፉ ወገኖችም ያልተፈቀደላቸው ደግሞ አሉ። እስከ ዲቁና ማዕረግ ድረስ ያሉት ከህዝባውያን ነው ቁጥራቸው። በነገራችን ላይ ዲያቆን ማለት ያው ዲያቆናቱ እንዳይከፋቸው እንጂ ዲያቆን ማለት ቤተ መቅደስ ውስጥ ሆኖ ካህኑን የሚራዳ ከህዝባውያን ወገን የሆነ ነው እንጂ ሌላ ማለት አይደለም። ስርየተ ኃጢአት የሚሰጥ በአንብሮተ እድ የተሾመ ሌላ አለ። ስርየተ ኃጢአት የሚሰጥ መንግስተ ሰማያት ማግባት ማውጣት የሚችል አለ ሌላ፣ እሱም ካህኑ ነው።
ከክህነት ማዕረግ ከካህንነት ማዕረግ ጀምሮ ያለው ነው እንደዚህ አይነት ጸጋ ያለው። ዲያቆናት ግን ቤተ መቅደስ ውስጥ ሆነው ካህኑን እንዲያገለግሉ ነው የተመደቡት። እንዳይታበዩም ነው በዛው እግረ መንገዱን ይሄን መናገሬ። ዲቁናችን በቤተ መቅደስ ገብተን ተንሥኡ ጸልዩ እያልን ካህኑን ልናገለግል ነው። ማዕጠንቱ ፍም እንዳይጠፋበት ልናገለግለው ልንራዳው ነው የመጣ ነው እና ካህኑ በሚያዘን ስራ ሁሉ ልንሞላ፣ ስበኩ ቢለን ልንሰብክ ችሎታ ካለን፣ ዘምሩ ቢለን ልንዘምር ነው የመጣ ነው ወደዚህ ወደ ቤተ መቅደስ ስንመጣ። እና በስርዓተ ቅዳሴውም ላይ ተው ከሆነ የመጀመሪያው ትእዛዝ ለካህኑ ነው እንጂ ለዲያቆኑ አይደለም። የዲያቆኑ ቆይቶ ነው የሚመጣው።
ትክክል።
ለምን? ዋናው ሰራኢው ካህኑ ስለሆነ ነው። ይህን ስል ግን እርግጥ መጨረሻ ላይ እትው በሰላም ብሎ የሚያሰናብት ዲያቆኑ መሆኑን አጥቼው አይደለም። እትው በሰላም አዋጅ የሚያውጅ ደግሞ ያው ዲያቆኑ ነው። እሱ ሌላ ጉዳይ አለው። ወደዚህኛው ስንመጣ ግን ዲያቆናት ማዕረግ ድረስ ያሉት ከታች አሉ ሌሎች ጥቃቅን ክህነቶች ከቤተ መቅደስ ውጭ ባለው አገልግሎት እንድንሳተፍ የሚያደርጉ እንደ ንፍቀ ዲያቆን፣ አናጉንስጢስ፣ አጻዌ ኆኅት፣ መዘምር የሚባሉ ማዕረጋት አሉ። እነዚህ ከዲቁና ጀምሮ ያሉት ለጥምቀት ለአጥማቂነት አያበቁም። ማድረግ የማይችሉት ሶስት ነገር ነው፦ ማቁረብ፣ ማጥመቅ እና ኃጢአት ማስተስረይ አይችሉም። ከክህነት በታች ያሉት ማዕረጋት በጠቅላላ ማለት ነው።
ከዲቁና ጀምሮ ወደታች ያሉት።
ከዲቁና ጀምሮ ወደታች ያሉት። ምን ነው ደሙን ያቀብሉ የለም ወይ በጽዋ ከተባለ እሱንም ካህኑ እንዲራዳው ስለፈቀደለት ነው ዲያቆኑ ደሙን በጽዋ አድርጎ የሚያቀብለው። ያው በማዕረግ ከምዕመናኑ ስለሚበልጥ ነው። በመቆምም በማዕረግም ይበልጣል። ስለዚህ ለምዕመናኑ ይሰጣል እንጂ ለካህኑ አይሰጥም። አሁንም ቢሆን ወይም ከሱ በላይ ላሉ ማዕረጋት ላላቸው ሰዎች አያቀብልም። ካህኑ ነው የሚያቀብልለት። እንደዚያ ላለው እንደዚያ ነው። ስለዚህ ካህኑ ነው፣ ካህን ጳጳስና ከዛ በላይ ያሉት በሙሉ ሊያጠምቁ ተፈቅዶላቸዋል ማለት ነው። ከዚሁ ጋር አያይዞ ግን ምንድነው መሰለ፣ ደገኛ ካህን መረጣ ወይም በሹመት ትልቁ መጥቶ ካላጠመቅልን አናስጠምቅም ብለው ሰዎቹ እንዳይከለክሉ ታዟል። ማለት እንዳይዘገዩ ነው። አሁን ለምሳሌ ባለጸጎች የሆኑና ታዋቂ ሰዎች የሆኑና ጳጳሱ መጥተው ካላጠመቁልን አናስጠምቅም እንዳይሉ ፍትሐ ነገሥቱ ይከለክላል።
ይከለክላል።
አዎ፣ ተራ ካህን የሚባል ነገር የለም። መንፈስ ቅዱስ በካህኑም አድሮ የልጅነት ጸጋ ይሰጣል። ስለዚህ ማንኛውም ሊያጠምቅላቸው ይችላል። ጳጳሱም ከተገኘ ጳጳሱ፣ ካልተገኘ ግን ቄሱ ሊያጠምቅ ተፈቅዷል። ምክንያቱም ጌታ የተጠመቀው በዮሐንስ እጅ ነው። ያ ማለት ይበልጠዋል ዮሐንስን እና ዮሐንስ ራሱ ብሏል፣ ዘይደልወኒ ጹራ ሣእኑ ነው፣ ጫማውን እንኳን ልሸክም የማልችል፣ ያም ባይሆን የጫማውን ጠፍር እንኳን መፍታት የማልችል ይላል እና ይህን ያክል ያልበቃ ሆኖ ሳለ ግን አጥምቀኝ ብሎታል። በዚህ መሰረት ሄደው እነሱ ራሳቸው ነገስታትም የሆኑ መሳፍንትም የሆኑ ባለጸጎችም የሆኑ በካህኑ እጅ ዝቅ ብለው መጠመቅ እንዲገባቸው ታዟል ለማለት ነው።
ስለዚህ ጥምቀቱ እኩል ነው፣ መንፈስ ቅዱስ ነው ዋናው።
አጥማቂው ማንም ይሁን ማን የተገባው ይሄ የተፈቀደለት ማለት ምንድን ነው? ከክህነት ከካህንነት ማዕረግ ከቄስነት ማዕረግ ጀምሮ ከቅስና ማዕረግ ጀምሮ ወደ ላይ ያሉት ይሁኑ እንጂ የትኛውም ቢያጠምቅ ጥምቀቱ ግን በሊቀ ጳጳስም ቢጠመቅ በቄስም ቢጠመቅ አንዲት ናት። ልደቱ ያው አንድ ነው ለማለት ነው። ለምሳሌ ከንጉስ ብትወለድ ከአንድ ድሃ ገበሬ ብትወለድ ስትወለድ ከተወለድክ በኋላ የምትለብሰው ልብስ ነው እንጂ የሚለያይ ልደቱ እኮ አንድ ነው። ለብሰው የምትወለደው ስጋ አንድ ነው አይደል? ምንም የተለየ ነገር የለውም። የንጉሱ ልጅም ያንተን አይነት ዓይንና ጆሮ ነው ያለው። አራት ጆሮ ሊኖረው አይችልም የንጉስ ልጅ ስለሆነ አራት ዓይን ሁለት ዓይን ነው የሚኖረው። ያሁኑ የሚለየው ከተወለድክ በኋላ የምትጠቀለልበት ጨርቅ ነው። እኛም ከመንፈስ ቅዱስ ስንወለድ በቄሱም እጅ እንጠመቅ በጳጳሱም እጅ የምናገኛት ጸጋ እንዴት ናት? እሷም በጥምቀት የምትገኝ የልጅነት ጸጋ ናት ማለት ነው። ምክንያቱም ከክርስቶስ ነው የምንወለድ። ዞሮ ዞሮ ከካህኑ እኮ አንወለድም። በካህኑ ምክንያት ከክርስቶስ እንወለዳለን ነው እንጂ የምንወለደው እኮ ከጌታ ነው።
ወደ አምስተኛው ጥያቄ ሳልፍ አጥማቂውም ሆነ ወይ ተጠማቂው እንዳያደርጉት የተከለከሉ ነገሮች አሉ?
ምንጊዜም በስርዓት ውስጥ ምን አለ መሰለህ፣ አድርግና አታድርግ አለ። የሚፈቀድልህ ነገር አለ፣ የምትከለከለውም ነገር አለ። ለምሳሌ አጥማቂው ምን ተከልክሏል? ኢያጥምቅ መነሂ በሕልያን፣ በመማለጃ ተቀብሎ ማንንም አያጥምቅ ተብሎ ታዟል። ምክንያቱም የመንፈስ ቅዱስ ስጦታ በገንዘብ ስለማይሰጥ ነው። ሲሞን መሰሪ ወይም ጠንቋዩ ሲሞን የሚባለው በግብረ ሐዋርያት ምዕራፍ 8 ላይ የተጻፈው ሰውዬ አንዱ ዓላማው መንፈስ ቅዱስን በገንዘብ መግዛት ነበር። በሐዋርያት እጅ የሚሰጠውን የመንፈስ ቅዱስ ስጦታ ተመልክቶ ብዙ ወርቅ ነው ጭኖ የመጣው ለሐዋርያት፣ ይህን ውሰዱና መንፈስ እንትናችሁን ስጡኝ፣ ጸጋችሁን ስጡኝ፣ ወይም ደግሞ እንደናንተ አይነት ተአምራት ማድረግ እንድችል እጄ የጫንኩበት ሁሉ መንፈስ ቅዱስ እንዲሞላ ስጡኝ ነው ያለ። አይ እንደዚህ የለም፣ አንተም ገንዘብህም ጥፉ ነው የተባለው። እና በገንዘብ ማንንም መግዛት የመንፈስ ቅዱስ የትኛውንም ጸጋ በገንዘብ መግዛት አይቻልም። አሁን ክህነትም ላይ ሲመጣ እናየዋለን። ቀጥሎ በምናነሳቸው የጳጳሳትና የቀሳውስት ሹመትም ላይ ይሄ ከተከለከሉ ነገሮች መካከል አንዱ በጉቦ ማንንም ሊቀበል አይገባውም። ሁለተኛው የነገስታት የመሳፍንት ልጅ ነውና እዚህ ድረስ ለምን ይመጣል፣ ባለበት ቦታ ሄጄ ላጥምቀው አይበል ተብሎም ተጽፏልና ሁሉም እዚህ መጥተው ነው የሚጠመቁት። ምክንያቱም ጌታ የት ነው መጥቶ የተጠመቀው? ዮርዳኖስ መጥቶ ሂዶ ነው የተጠመቀው። ወደ ዮሐንስ ነው የሄደው። ሖረ ኢየሱስ እምገሊላ ኀበ ዮርዳኖስ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ ነው የሚለው ቅዱስ ያሬድና ወደ ዮሐንስ ሄደ እንጂ ና እናጥምቀኝ አላለውም። ይሄ ስርዓት እየሰራልን ነው። ጌታ ወደ ዮሐንስ ከሄደ ነገስታቱ መኳንንት ወደ ቤተክርስቲያን ነው መምጣት ያለባቸው እንጂ ቤተክርስቲያን ወደ እነሱ ሂዳ ላጥምቃችሁ ልቀድስላችሁ አትበላቸው ተብሏልና አጥማቂው ይህንን እንዳያደርግ መጠንቀቅ አለበት። ሶስተኛው የድሃ ልጅ ከባለጸጋ ልጅ ጋር የመሳፍንትን የመኳንንትን ልጅ ከተራ ሕዝብ ጋር አብሬ አላጠምቅም አይበል ተብሎም ተጽፏል። ጌታ እኮ ከኃጢአተኞች ሕዝብ ጋር ነው አብሮ ያደረው። እንዲያውም ዮሐንስ ምን ይላል ሲያስተምር ሕዝቡን በዮሐንስ ወንጌል ምዕራፍ 1 ላይም ተጠቅሷል። ሉቃስ ምዕራፍ 3ም ላይ እንደዚያው አለ ታሪኩና ሀሎ ማእከሌክሙ ይቀውም ዘኢተአምርዎ አንትሙ ነው፣ እናንተ የማታውቁት እናንተ መካከል አለ ይላል። እኔ አውቀዋለሁ ነው የሚለው። እኔ አውቀዋለሁ እናንተ ግን አታውቁትም ይላቸዋል። ከኔ በፊት ነበረ፣ ከኔ በኋላም ይመጣል። እሱ በመንፈስ ቅዱስ ያጠምቃል፣ እኔ ግን በውሃ አጠምቃለሁ እያለ የእሱን ታናሽነት የጌታን ታላቅነት ይመሰክር ነበር። ጌታ በእነዚያ ሰዎች መካከል መቆምን ካላፈረ ይሄ አሁን ሀብታም ያለው ወርቅና ብር የለበሰው ሰው አፈር ከለበሰው ሰው ጋር ሂጄ አብሬ አልሰለፍም አልጠመቅም አይበል ተብሎ ተጽፏል። አጥማቂውም ልክ እንደዚያው የእቴጌይቱ ልጅ የንጉሱ ልጅም የጌቶች ልጅ ከነዚህ ጋር አብሮ አይጠመቅም ሊል በፍጹም አይገባም። አብሮ ሊያጠምቃቸው ይገባል። ያበሉኛል፣ ያጠጡኛል፣ ይሾሙኛል፣ ይሸልሙኛል፣ ያለብሱኛል ብሎ ለነሱ የተለየ ነገር አያደርግም። ይሄ በሕጋችን የተከለከለ ነገር ነው። በዚህ መሰረት እንዲህ እንዲህ አይነት ስህተቶች እንዳይገኙበት አጥማቂው ሊጠነቀቅ ይገባል። ተጠማቂዎችም ቢሆን ሊጠመቁ ሲመጡ ወደ ቀራንዮ ነው እየወጡ ያለው። ያ ማለት ክርስቶስን በሞቱ ሊመስሉት ነው እየመጡ ያሉት እና ክርስቶስ ወደሚሞትበት ስፍራ ስትሄድ ሲጀመር ክርስቶስ እዚያው ብትሄድ ራሱ ክርስቶስም ራቁቱን ነው የምታገኘው እዛ እንኳን ሌላውም ማለት ነው። እና እዛ ሄደህ ክብር አትፈልግም አንተ ክብረ ስጋ ክብረ ነፍስ ካልሆነ በስተቀር ማለት ነው። እና እዛ ስትሄድ ምንጊዜም ለክብረ ነፍስ እንጂ ለክብረ ስጋ እንዳልተጠራህ እያሰብክ ከሄድክ ይሄ ትዕቢት ይጠፋልሃል። አለበለዚያ ግን ይሄ አፈር ገፊው አመድ ደፊው ከምትለው ሰው ጋር ሄደህ ስትጠመቅ እንዴት የኔ ልጅ የምትል ከሆነ ደግሞ እሱ ሌላ ጉዳይ ነው። ይህ መጠመቂያው ስፍራ አይደለም ጉዳያችን፣ የምናገኘው ጸጋ ነው። ዋናው አጀንዳችን እሱ ነው፣ ከክርስቶስ መወለድ ነው። እና ሲጀመር እኛ በጠቀለልነው ልብስም አይደለም የሚጠቀልለው፣ ከሰማይ የወረደ የብርሃን ልብስ አለ። በሱ እየተጠቀለለልን ነው ልጃችን እና በዚያ ደስ እያለን አስጠምቀን ልንሄድ እንችላለን። አጥማቂውም ልክ እንደዛው ነው ማሰብ ያለበት የሚል ነው። እንዲህ አይነት ነገሮች አሉ። ተጠማቂዎች ጋር ግን የሚጨመረው ምንድን ነው? የሴቶች ከሆኑ ተጠማቂዎች ትልልቆች ቢሆኑ ሁለት ነገሮች ልጨምር። አንደኛው ልብስም ሆነ ጌጣጌጥ አድርጎ መግባት ወደ መጠመቂያው ስፍራ የተከለከለ ነው። ጌታ ሲሰቀል ራቁቱን ነው የተሰቀለው፣ አላፈረም። እኛም ሳናፍር በቤተ ክርስቲያን ፊት ራቁታችንን እንቀርባለን፣ ጌጣጌጦቻችንን እንጥላለን። ለምን? እኛ ወደ ክርስቶስ ስንመጣ ራቁታችንን ነው ወደ ዓለም የተላክነው እና እሱ ባወቀ እንዲሁ እንሄዳለን። እሱ ነው በጸጋ የሚያለብሰን እንጂ እኛ ምን አለን? ለዛ ነው በእምነት ወደ መጠመቂያው ስፍራ ባዷችን እንገባለን። ጌጣችን ከዚያ በኋላ የእግዚአብሔር ጸጋ ነው፣ ከክርስቶስ የምናገኘው ልጅነት ነው ጌጣችን፣ ሽልማታችን እንጂ ሌላው ምናችንም አይደለም። ለኛ ይሄ ምድራዊ ጌጥ ወርቁ ብሩ እሱ ጌጥ ሊሆን አይችልም። እና አንተ ታስጌጠኝ አይደለም ወይ ውበቴስ ልብሴስ አንተ አይደለም አንተን እለብሳለሁ ብለው ነው ራቁታቸውን ሲመጡ አንተን ልለብስ መጥቼ ሌላ ልብስ ምን ያደርግልኛል ማለት እኮ ነው። ስንሞት ያው ሰዎች የገፉት የለ ምን ያደርግልናል? በፈቃዳችን እንገፈፋለን። ምክንያቱም እሱን መልበስ ስላለብን ጌታን ልንለብስ ነው የመጣ ነው እና ሌላውን እንዳይዙ ተከልክሏል።
ሁለተኛው ያልኩት ደግሞ ሴቶች ከሆኑ ጸጉራቸውን ፈተው ነው የሚገቡት። ጸጉራቸውን ተሰርተው እንዳይገቡ ተከልክሏል። ለምን? ጸጉራቸውን ጎንጉነው ቢገቡ በኃጢአት እንደታሰርኩ ነኝ የማለት ትርጉም አለው። እንደዛ እንዳይሆን ጸጉራቸውን ፈተው በሚገባ ሆነው እንዲገቡ ታዟል ማለት ነው። በዚህ መሰረት ነው ተጠማቂዎቹ እንግዲህ ወደ መጠመቂያው ስፍራ ሊገቡ የሚገባቸው። እስከዚህ ድረስ የታዘዙ ሊሆኑ ይገባቸዋል ለቤተ ክርስቲያን ማለት ነው።
በጣም ደስ ይላል። ሁልጊዜ እንደው በጥቂቱ አወቅናት ስንል ያው ሊቃውንቱም እንደሚሉት ደረስኩባት ስንል ትረቅብናለች፣ ደረስኩባት ስንል ትረቅብናለች ይላሉና እኛ ደግሞ በቃ ባገኘናት ጥቂት እውቀት ደግሞ ሁልጊዜ እንደው ታስገርመናለች። ለሁሉ ነገር መልስ ያላት ቤተክርስቲያን ናትና እንደው በጣም እግዚአብሔርን እናመሰግናለን። እርስዎንም በደንብ እንደዚህ አይነት ቃል እንዲመግቡን ያዘጋጀልን እግዚአብሔርንም እናመሰግናለን። እርስዎንም ቃለ ሕይወት ያሰማልን። በእውነት በመሀል ደስ ስላለኝ ነው አቋርጬ የገባሁት። ወደ ቀጣይ ጥያቄዎች አልፋለሁ። ስድስተኛ ጥያቄ የማደርገው ከሌሎች እምነት ተጠምቆ የመጣን ሰው ቤተክርስቲያን ትቀበለዋለች? ለምሳሌ በሌሎች ቤተ እምነቶች አንዳንዶቹ በስላሴ ስም የሚያጠምቁ አሉ። እነሱ ያጠመቁትን ጥምቀት ትቀበላለች የኛ ቤተክርስቲያን? አንዳንዶቹ እኛ ያጠመቅናቸውን ልጆች እዛ ከሄዱ እንቀበላቸዋለን የሚል የእምነት አቋም ያላቸው ቤተ እምነቶች እንሰማለን። የኛ ቤተክርስቲያን ያ አይነት እዛ ያጠመቋቸውን ትቀበላለች እኛ ጋር?
ሲጀመር አንድ ክርስቶስ አንድ ቤተክርስቲያን ነው ያለችው። አንድ ሃይማኖት አንድ ጥምቀት ነው። ጌታ የመሰረተልን እሱ ነው። በሰው ሰውኛው ነው ሌሎች እምነቶች ምናምን ምንል እንጂ በክርስቶስ ዘንድ አንድ ሃይማኖት አንድ ጥምቀት ነው ያለው። አንድ ጥምቀት የሚኖረው በአንድ ሃይማኖት ውስጥ ነው። ስለዚህ በአንድ ሃይማኖት ውስጥ ያሉ ከሆኑ ለምሳሌ የግብፅ ቤተክርስቲያን ያጠመቀችውን እኛ አናጠምቅም። ለምን? አንድ ነን፣ አገር ነው የለየን። በክርስቶስ ግን አንድ ነን። የግብፅ ቤተክርስቲያን ራስ ክርስቶስ ነው። የኢትዮጵያ ቤተክርስቲያን ራስ ክርስቶስ ነው። ኢትዮጵያና ግብፅ ሁለቱ በሀገር በምድር ነው የሚለያዩት እንጂ በሰማይ አንድ ገነት ነው የምንገባው። በሰማይ እኮ የኢትዮጵያ ድንበር የሚባል የለም፣ የግብፅ ድንበር የሚባል የለም። ሲጀመር በነፍሳት ዓለም ውስጥ እንደዚህ አይነትም ሕግ ስለሌለ ማለት ነው። ስለዚህ እንደዛ ካልሆነ ከዛ ውጭ ከሆነ ግን አልተጠመቀም ብለን ነው የምናምነው። የምናጠምቀውም ለዛ ነው። ስለተጠመቀ አዎ እንዴ ዳግም ይጠመቅ ይላል።
ድጋሚ ይጠመቃል።
ዘተጠምቀም ጳውላኒ ይላል። አሁን እዚህ ላይ ከጳውሎሳውያን ይሄ ማለት ከመናፍቃን የተጠመቀ ቢኖር ዳግመኛ ይጠመቅ ተብሎ ዳግመኛ የተባለው ጳውሎስ ሳምሳጢ ነው።
ትክክል። ጳውሎሳውያን የሚለውን ግን ያብራሩልን።
ጳውሎስ ሳምሳጢ
ጳውሎስ የኛም ሐዋርያው ቅዱስ ጳውሎስ ስላለ
አይ ሳምሳጢ ጳውሎስ የምንለው አለ መናፍቅ እና ርዕሰ መናፍቃን ስለሆነ ነው ጳውላኒ ተብሎ ከሱ የተጠቀሰው እንጂ ለሌላ አይደለም። እና ከነሱ ወገን የተጠመቀ ቢኖር ዳግመኛ የተባለው ራሱ በሐሰት አጥምቀናል ስለሚሉ ነው። ስለዚህ ቤተክርስቲያን እንዲህ አይነቶችን ታጠምቃለች። እዚህ ያለውም እዛ ሄዶ ጥምቀት እንዳይቀበል ደግሞ ኢይንሣእ ጥምቀተ እምእለ ኢኮኑ ምእመናነ፣ ካላመኑ ሰዎች ጥምቀት ማንም አይቀበል ተብሎ ተጽፏል። እና ካላመኑ ሰዎች የማንቀበላቸው ክህነት፣ ጥምቀት፣ ትምህርት ነው። በጎ ትምህርት እና ክህነት፣ ጥምቀት አንቀበልም ካላመኑ ሰዎች ማለት ነው። ይሄ ካመነችው ወይም በአንድ ሃይማኖት ስር ካሉ መምህራን ልንቀበለው የሚገባ ነው የሚሆነው ማለት ነው።
ጥምቀቱን እንዳሰናል በደንብ የኛ ስርዓተ ቤተክርስቲያን ላይ ያጠማመቁን ስርዓት እንመለከት። ወንድ ልጅ ሴት ልጅ ክርስትና ማንሳት፣ ሴት ልጅ ደግሞ ወንድ ልጅ ክርስትና ማንሳት አይችሉም። ምንድን ነው ምክንያቱ?
እውነት ነው። ወንዶች ሴቶችን፣ ሴቶችና ወንዶችን እንዳያነሱ ተከልክሏል። አንስትኒ ኢይትወከፋ እደወ ወእደውኒ ኢይትወከፉ አንስተ፣ ወንዶች ሴቶችን አይቀበሉ፣ ሴቶችም ወንዶችን በጥምቀት አይቀበሉ ወይም አባት እናት አይሁኑ ለማለት ነው። ስለዚህ እኔ የክርስትና አባት መሆን የምችለው ለወንዶች ብቻ ነው፣ ለሴቶች አልሆንም ማለት ነው። ምክንያቱም ምንድን ነው ከተባለ አንድ ሶስት ጉዳዮች አንስተዋል የፍትሐ ነገሥት መምህራን። አንደኛው ማስተማር ያለበት ስለሆነ የሴቶች ጉዳይ ቢኖር ከወንዶች ይልቅ ሴቶቹ የበለጠ ስለሚያስተምሯቸው ነው። ስለዚህ የሚቀርበው ማን ነው?
ሴቱ ለሴት።
ቤተክርስቲያኒቱ በነገራችን ላይ ትምህርቱ እንዲገባህም ትፈልጋለች እና መምህር ስትመድብ መርጣ ነው የምትመድብልህ። ስለዚህ ለሴቶቹ የተሻለ የሴት ሙያ አላ፣ በሴት ሙያ፣ በሴት ምሳሌ፣ በሴት ቋንቋ ማስተማር አለ። ሴቶችም ለሴቶች የሚነግሩትን ነገር ለወንዶቹ ግልጽ አድርገው ላይነግሩ ይችላሉ። ስለዚህ እንዲያስተምሯቸውን በሚገባ ትምህርቱ እንዲረዳቸው ነው እንጂ ሌላ ነገር ኖሮ አይደለም። ሁለተኛው ደግሞ አቅመ አንስት ባደረሱ ጊዜ ወንዶች ቢሆኑ ተላልፈው ኃጢአት እንዳይሰሩ ነው። ላስተምር በሚል ሰበብ ተላልፈው ኃጢአት እንዳይሰሩ ቤተክርስቲያን ሰውን ከኃጢአት ለመጠበቅ የምታጥራቸው አጥሮች አሉ። አርቃ ታጥራለች ማለት ነው። ይሄ አንድ ስርዓት ነው። በቃ ልጄ ናት ላስተምራት በሚል ሰበብ ስጋዊ ፈተና እንዳይነሳበትና ተላልፎ ኃጢአት እንዳይሰራ የተደረገ ስርዓት ነው ማለት ነው። ሶስተኛው ምክንያት ደግሞ ምንድነው? ዘመነ አጸባ ይሆንና ይላል። የችግር ዘመን ማለት የስደት ዘመን ይሆንና ሳይተዋወቁ ይኖራሉ በየሀገሩ። አንተ ለምሳሌ አዲስ አበባ ትኖራለህ። አገር ቤት ሳለ ወይም ድሮ ገጠር ሳለ፣ ገጠር ተወልደ ከሆነ ብዬ ነው እንደኔ ከሆነ፣ እዛ ያነሳት ልጅ አድጋ 15 ዓመት ሆኗት እዚህ ከተማ ትመጣለች ለትምህርት ወይ በሆነ ምክንያት ታገኛታለህ። ትምህርት ቤት ላይ፣ ዩኒቨርሲቲ ላይ ልትገናኙ ትችላላችሁ። ያን ጊዜ ለጋብቻ ብታጫት የክርስትና ልጅህን ነው የምታገባው ማለት ነው። በዛ ምክንያት ተላልፈው ሕግ እንዳያፈርሱ በሚል ነው። ወንድ ከሆነ ልታጨው አትችልም። እንዲህ አይነት ትልልፍ ውስጥ ልትገባ አትችልም። እግዚአብሔር እንዴት ከኃጢአት እንደሚጠብቅህ ተመልከተው። ቤተክርስቲያን ዓላማዋ ሰውን ከኃጢአት መጠበቅ ነው። በዚህ ምክንያት ወንዶች ሴቶችን፣ ሴቶች ደግሞ ወንዶችን እንዳያነሱ ተከልክሏል። ወንዶች ወንዶችን፣ ሴቶች ሴቶችን ግን የሚያነሱት ለምንድን ነው ከተባለ የሃይማኖት ትምህርት እንዲያስተምሩ ነው። ሌላ ምንም ምክንያት የለውም። የሃይማኖት ትምህርት እንዲያስተምሩ ነው። አሁን ሰው ብዙ ጊዜ ዝምድናውን ነው የሚፈልገው። እንደዚያ ግን አይደለም። ዓላማው የሃይማኖት ትምህርት ላስተምር ነው። እኔ ክርስትና ሳነሳ ማስተምር ከሆነ፣ ኃላፊነቱን የምወጣ ከሆነ አመኘ ነው። ለምሳሌ አሁን የአሁን ዘመን ሰው ብልጥ ነው። መመገብ ካልቻልኩ ልጄን አልወልድም ይላል አይደል? ሃይማኖትን ማስተማር ካልቻለ የንስሐ ማነው የክርስትና አባት መሆን የለበት። ሁለቱ በተለይ የንስሐ አባትና የክርስትና አባት ሁለቱ አደራ አለባቸው በሃይማኖት ምክንያት። የማያስተምሩ ከሆነ የንስሐ አባት መሆን የለባቸውም። ካህናት ምን ሊያደርግላቸው? ይህን ያህል ልጅ አለኝ፣ ያ እኮ መንግስተ ሰማያት አያገባቸውም፣ ምዕመናንንም አይጠቅማቸውም፣ አባቶችንም ለሽልማት አያበቃቸውም። እንትን ማለት አለበት መነገድ። አሁን ወርቅ ቤት ቢኖርህ ወርቅ መደርደሪያ ላይ ቢሞላ ነግደህ ካላተረፍክበት አለኝ ማለት ምንም ጥቅም የለውም። ምክንያቱም ያን ወርቅ ሰብስበህ አትበላውም፣ እንጀራ ሆኖ ጋግረህ የምትበላው አይደለም። ሽጠህ አትርፈህ እንደገና ደግሞ ኑሮህን በዚያ እንትን እያልክ መኖር አለብህ ማለት ነው። ንግድ ማለት እሱ ነው። በንስሐ አባትና በክርስትና አባት መካከልም ያለው ነገር ይሄ ነው። የምታስተምሩትን ነው። አባት እንደው ምዕመናን ካላስተማሩ እናት አባት መሆን የለባቸው። ምክንያቱም በክርስትና ጊዜ ጸሎት ሃይማኖት ይደገማል። ጸሎት ሃይማኖት የሚደግም የክርስትና አባት እና እናት ናቸው። ምክንያቱም ሕፃኑ መሳሪያ አልተከናወነለትም ማለት አንደበቱ አይናገርም፣ አፍ አልፈታም። ስለዚህ ጸሎት ሃይማኖትን አይደግምም ማለት ነው። ጸሎት ሃይማኖት ነአምን በአሐዱ አምላክ እኮ ማለት ነው። በሕፃኑ ፋንታ ሆኖ ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ እኛን ለማዳን የወረደ የተወለደ ኢየሱስ ክርስቶስንም አምናለሁ፣ በመንፈስ ቅዱስም አምናለሁ ብሎ ቃል ገብቷል። ያችን ቃል የገባው በሕፃኑ ፋንታ ነው። እሷም የገባችው ወይም እሱ ያንን ቃል የገባውን ቃል ማስተማር መቻል አለበት። እንትኑ የሚተረጎም እንደዛ፣ ስርዓቱ የሚተረጎም እንደዛ አውራ ጣት ተይዞ
አውራ ጣት ተይዞ ነው እንደውም። እንደዚህ አመሳቅሎ።
እና አስተምራለሁ ማለት እኮ ነው። እና ያንን ማስተማር መቻል አለበት። ካላስተማሩ እናትና አባት መሆን የለባቸውም። ሙሉ በሙሉ ማቆም ነው ያለባቸው። ምንም አያደርግላቸው። የደብረ ታቦር ዳቦ ይዞ ስለሄደ የክርስትና አባትና እናት ነው ማለት አይደለም። ሃይማኖቴን ሊያስተምር ሃይማኖቱን ሊያስተምረው ይገባል። ይህ ስርዓት ነው። ይሄ ጉዳይ የመጣበትን ምክንያት ለዛ ነው። የክርስትና እናትና አባት የሚባለው ሕግ የመጣም ለዛ ነው። አባቶቻችን ምን ያህል ጠንቃቆች እንደነበሩ አስብ። ቤት ውስጥ የክርስትና እናትና አባት ይመድቡልሃል። ደግሞ ልፍ ሲል ደግሞ ካህን ይመድቡልሃል። ቤተክርስቲያኒቱ እንደዛ አድርጋ ነው የምትጠብቀን እኛን ማለት ነው። እናትና አባት ወተቱን ፍትፍቱን ይመግቡ፣ የክርስትና እናትና አባት ደግሞ ሃይማኖቱን ያስተምሩ።
ስሙ የክርስትና ነው ራሱ።
አዎ፣ የክርስትና አባትና የንስሐ አባት ሃይማኖት ያስተምራሉ። እናትና አባት ወተትና ፍትፍት እየመገቡ ያሳድጋሉ። ስለዚህ በስጋው እናትና አባት ናቸው ባላደራ፣ በነፍሱ ደግሞ እነዚህ ናቸው ባላደራ። ተካፍለን ነው ሰውን የምናሳድገው። አሁን የጠፋ ትውልድ ካየህ ሁለቱም ኃላፊነታቸውን ሳይወጡ ሲቀሩ ነው። እናትና አባት ወተቱን ፍትፍቱን ላይከለክሉ ይችላሉ። ቤት ያፈራውን እየመገቡ ያሳድጋሉ። የንስሐ አባትና የክርስትና አባትና እናት ግን ኃላፊነታቸውን ይረሳሉ። ይሄ እየኖር ነው ያለ ስለሆነ ማንም ምስክር እንዲሆነኝ አልፈልግም። እውነት ነው። የክርስትና አባትና እናት አሁን ላስተምር ብሎ የሚሞክር የለም። ያው እናትና አባት እንደፈረደባቸው ሰንበት ትምህርት ቤትም ወሰዱ፣ ምንም ወሸቁ፣ ሃይማኖት ትንሽ ሊያስተምሩ ይሞክራሉ እንጂ ሌላው ኃላፊነት እንዳለበት እንኳን አያስብም። አደራ ግን አለብን፣ ይህን መርሳት የለብንም ለማለት ነው።
በጣም መልካም። ወደ ቀጣዩ ጥያቄ አልፋለሁ። የክርስትና ቀንን ማሳለፍ ይቻላል ወይም ማሳለፍ የሚቻሉባቸው ምክንያቶች አሉ።
የአንድ ሕፃን የክርስትና ቀኑ 40 እና 80 ቀን ነው። የሴት ከሆነ 80 ነው፣ የ40 ቀን፣ የወንድ ከሆነ 40 ቀን ነው ብለናል ከዚህ በፊት። ከዚያ ቀን ማሳለፍ ያስቀጣል። ካህን ከሆነ ያንን ያደረገ በስጋ ለወለደው ልጁ ማለት ነው ከክህነቱ እስከ መሻር ድረስ ቅጣት አለበት። አዎ እንደዚያ ነው የሚሆነው። ቤተክርስቲያን ከዚያ በኋላ በቀኖና እስክትመልስለት ድረስ ክህነቱ ይያዝበታል። ምክንያቱም በ40 ቀን ሊያገኘው የነበረውን የመንፈስ ቅዱስን ልደት አስቀርቶበታል በሕፃኑ ማለት ነው። የ40 ቀን እድል ማለት እሱ አይደለ እንደ የነበረው? በዚያች ቀን እኮ ነበር በሕይወት መዝገብ ላይ ስሙ የሚሰፍረው። ያችን ለደቂቃም ቢሆን እኮ አንድን ሰው ከሕይወት መጽሐፍ ላይ ስሙ እንዳይጻፍ ማዘግየት እኮ ቀላል ነገር እንዳይመስል። በነገራችን ላይ እኛ ዝም ብለን መንፈሳዊ ስለሆነ ዝም ብለን እንደ ቀላል ነገር ስለምናየው ነው እንጂ ቀላል ነገር አይደለም። እስኪ አንተ አስበው፣ ሻወር ገባህ፣ ራቁትህን ነህ፣ ልብስ አቀብሉኝ እያልክ ቢዘገዩብህ አትነጫነጭም?
ልክ ነው።
ምክንያቱም ከብርድ ነው የወጣኸው፣ ገላህን መሸፈን ትፈልጋለህ። ያ ማለት እኮ ነው። እስከዛ ቀን እኮ የብርሃን ልብስ አልወረደለትም ከሰማይ። ምክንያቱም የስላሴ ልጅ አይደለም እና ስላሴ ጸጋውን ሊያለብሱት አይችሉም። እንደ ሰው ሰውኛው በስጋ ይሄ ቆዳ አልብሰውታል እኮ አለቀ። ስጋዊ ልብስ ይሄ ነው። የስጋ ልብስ ይሄ ቆዳ ነው። ምክንያቱም ለአዳም ጸጋው ከተገፈፈ በኋላ ቆርበት አለበሰው አይደለም የሚለው፣ አልበሰው ማይዳ ለዘማይስ ነው የምንለው። ይህንን ቆዳ አለበሳቸው ብለን ነው በብርሃኑ ፋንታ ማለት ነው። አሁን ያ የምናገኘው በጥምቀት ያንን ጸጋ የአዳምን ጸጋ እናገኛለን እና ያችን ጸጋ የምናገኝባት ሰዓት ለምንድን ነው ሰው የሚያዘገየን? 40ና 80 ቀን ማዘግየት ቀላል እንዳይመስለው ለሰው ቀላል ነገር አይደለም። እኔ አንድ ሕፃን ማስጠመቅ ማለት ከስላሴ የብርሃን ልብስ እንዲሰጠው ማስደረግ ነው እና ባዘገዩት ቁጥር አንድ ቀን ሁለት ቀን ባሳለፉ ቁጥር ይሄን እድል ነው የሚያሳጡት። ለዚህ ነው ቅጣቱ ራሱ ከባድ የሆነው። ካህኑ ከክህነቱ እስከ መውረድ ምዕመንም ቢሆን ቅጣት እስኪጣልበት ድረስ የምንቀጣው ከዚህ የተነሳ ነው። እናት ለመወለድ የቀረበውን ሕፃን ታግላ ማስቀረት ትችላለች? አትችልም አይደለ? በእግዚአብሔር በወሰነለት ቀን የማህፀን ቆይታውን ሲጨርስ ይወጣል አይደል? አንተ የምትወደውን ሰው ነፍሱ እንዳትወጣ አፉን አፍንጫውን አፍነህ ማስቀረት ትችላለህ? ውጭ በተባለች ቀን ትወጣለች። መጠመቅም ልክ እንደዛ ነው። እግዚአብሔር እንዲወለድ የፈቀደለት ቀን 40ና 80 ቀን ነው። በዚያ ቀን ልትከለክል አይገባም። ያችን ነፍስ ቁጭ በይ ብለህ ስጋ ውስጥ ማሳደር ለጉመ ማኖር እንዳልቻልክ ሁሉ እግዚአብሔር እንዲወለድ በፈቀደለት ቀንም መከልከል የለብህም። በዚያ ቀን ወስደህ ለስላሴ ማስረከብ አለብህ። እሱን ማድረግ ግዴታ ነው ለአንድ ሰው። ካላደረገ ቅድም ባልኩ መንገድ ካህን ሲሆን እንደዚያ ቅጣቱ ከበድ ይላል። ምዕመን ከሆነ ደግሞ ዝቅ ያለ ቅጣት እስከ ያው ከሃይማኖቱ ይውጣ አይባልም ቅጣቱ እንጂ ከዚያ ያነሰ ሌላ ማንኛውንም ቅጣት ሊቀጣ ይችላል።
በንስሐ አባቱ አማካኝነት
ሊቀጣ ይችላል። አዎ በንስሐ አባቱ። ግን አንዳንድ ጊዜ ምን ይፈጠራል መሰለህ? በዕለቱ እንዳይጠመቁ የሚያደርግ ችግር ሊፈጠር ይችላል። አጥማቂ በማጣት ሊሆን ይችላል። ወይም ተጠማቂው አካለ መጠን ያደረሰ ይሆንና ርስሐት ያገኘዋል። ወንድ ቢሆን ዝኔት ያጋጥመዋል።
ህልመ ሌሊት።
አዎ ህልመ ሌሊት ያጋጥመዋል። ሴት ብትሆን ልማደ አንስት ወይም የወር አበባ ያጋጥማታል። እንዲህ ቢሆን ተፈቅዷል። ይሄ ቢያጋጥም ተፈቅዷል ማለት ነው። በዚያ መንገድ ሊስተናገዱ ይችላሉ።
እነዚህ ግን ትልቅ በሆኑ
ትልቅ በሆኑ ሰዎች ዘንድ ነው ይሄ። በህፃናቱ ዘንድ አጥማቂ ሊጠፋ ቢችል፣ አንዳንድ ጊዜ ደግሞ ምን አለ መሰለህ፣ ዳኛ ፈርዶባቸው ፍርድ ወድቆባቸው እናቶች እስር ቤት ሆነው ሊወልዱ ይችላሉ። ፍርዱ አላለቀምና ወጥተው ማስጠመቅ ላይችሉ ይችላሉ። ካህናት ገብተውም ላያጠምቁላቸው ይችላሉ። እንዲህ አይነት ችግር ገጥሟቸው ከሆነ ዕዳ በደል የለባቸውም። ዕዳ በደል የለባቸውም። እግዚአብሔር በመጣ ቀን ስለሚቀበለው የእነሱንም ሀሳብ ስለሚያውቅ እግዚአብሔር። አንድ ወቅት ምን ሆነ መሰለ፣ እንደውም በስንክሳርም ላይ ሶፊያ የምትባል ሴት አለች። ቅዱስ ያሬድም ሶፊያ ንግስት ይላታል። ሶፊያ ንግስት ነገደ ሮሜ የሚል ዜማ አለው ቅዱስ ያሬድ። ወደ ሮሜ ስትሄድ ለማስጠመቅ ነው የምትሄደው። እሷ ወደ ሊቀ ጳጳሱ ነው የምትሄደው። ግን ለማስጠመቅ ስትሄድ መንገድ ላይ ችግር ገጥሟታል። ማለት በመርከብ ነው የምትሄደው። ማዕበል ተነስቶባት ነበረ። እዚያ ላይ ልጆች ሳይጠመቁ ሊሞት ነው። ጸሎቷ እሱ ነው የነበረው እና ከደሟ ቀባቻቸው ይላል። ያንን እንደ ጥምቀት የቆጠረበት ምክንያት መንገድ አለው እግዚአብሔር። ልክ እንዲህ አይነት እግዚአብሔር የውስጣችንን ስለሚያውቅ መሻታችንን እሱ በሌላ መንገድ ያንን ጸጋ የተጠመቁ ሰዎች የሚያገኙትን ጸጋ የሚሰጥበት ምክንያት አለው።
ታሪኩን ግን ቢጨርሱልን በደንብ።
እንግዲህ ምንድን ነው የእሷ ማዕበል ሞገዱ ሲነሳ መርከቡ እንደሚሰበር እነሱም እንደሚሰጥሙና እዛው እንደሚሞቱ ነው ያሰበችው። ስለዚህ ምን አደረገች? ከአውራ ጣቷ ላይ ደም እያፈሰሰች የክርስቲያን ደም ነውና የክርስቶስን ደም አይተካም፣ ግን የክርስቲያን ደም ነውና እግዚአብሔር ሆይ ደሜን እንደ ጥምቀት አድርግላቸው ብላ ነው ምኞቷ፣ እንደዛ ነው። ምክንያቱም ያልተጠመቀ የእግዚአብሔር መንግስት አይወርስማ። ትምህርቱ እሱ ነው። ያን ትምህርት ታውቃለች። ስለዚህም እንደተጠመቁ ይሄን ደም በዕለተ ዓርብ እንደፈሰሰ ደም አድርግልኝ፣ እንደፈሰሰ ማይገቡ አድርግልኝ፣ ምኞቷ እሱ ነው። አደረገችና ቀባች። ግን እግዚአብሔር ፈቅዶ ማዕበሉ ጸጥ አለና በሰላም ተሻገሩ። ምንም አላለች። ያው እንዳሰበችው ወስዳ ለካህኑ ሰጠች። ጸሎቱን አደረሰ ካህኑ። ያው ለጥምቀት የሚደረግ ጸሎት አለ አይደል? እሱን አደረሰ። ሊያጠምቅ ውሃውን ሊደፋባቸው ጀመረ። ወኮነ ማይ ከመ እብን ነው የሚለው፣ እንደ ድንጋይ ጸና፣ ውሃው የማይደፋ ሆነ።
ድንጋይ ይሆናል።
ሶስት ጊዜ መላልሶ አደረገው፣ እንደዚያ ሆነ። ምንድን ነው ምክንያትሽ ብሎ ጠየቃት። ይህንን ነገር ነገረችው ይላል። ከዚያ በኋላ ግን ውሃው ተፈታ ነው የሚለውና ይሄ ምዕመናን በሃይማኖታቸው የሚያገኙት አዎ፣ ሶፊያ ንግስት ነው የምንላት።
ያውም ንግስት ነች። ለማስጠመቅ የቅድሙ ታሪክ ማለት ነው የመጣው።
አዎ፣ ምዕመናን ለማስጠመቅ ምን ያህል ዋጋ መክፈል እንዳለባቸው፣ ትልቅ የሚሆኑ ትንሽ ምን ያህል ዋጋ መክፈል እንዳለባቸው ነው የሚያሳየው። በዚያውም ላይ መንገድ ላይ የሚገጥሟቸው ፈተናዎች ካሉ እግዚአብሔር እንዴት ባለ መንገድ እንደ ጥምቀት እንደሚቆጥርላቸው፣ ሰማዕታትም ላይ አንቀጸ ሰማዕታት ላይ አሁን ምን ተብሎ ተጽፏል? የሰማዕታት ደማቸው እንደ ጥምቀት ይሆንላቸዋል። ምክንያቱም ካህን ሳያገኙ የመጠመቅ ጊዜም ሳይሰጣቸው አምነው በሰማዕትነት ይሞታሉ። ለምሳሌ ጊዮርጊስ በተጋደለበት ዘመን እልፍ ሰማዕታት አሉ አይደል? ገድለ ጊዮርጊስ እኮ የጊዮርጊስ ገድል ብቻ አይደለም ያለው፣ የብዙ ሰማዕታት ገድል ነው ያለው። ወታደሩ የሮማ ወታደር እኮ ሐዋርያትን አስሮ ይዞ እንዲሄድ ይታዘዛል። አስሮ ይዟቸው እየሄደ እያለ ታምራት ያያል፣ ያምናል፣ እዛው ላይ ይታረዳል። በክርስቶስ አምኖ ይታረዳል፣ ይሞታል ሳይጠመቅ።
ሳይጠመቅ።
ያ መች ነው የሚጠመቀው ካልከኝ ደሙ ነው ጥምቀት የሚሆነው። ደሙ ክርስቶስ ማይገቡ አድርጎለታል። ምክንያቱም እግዚአብሔር በመጠመቃችንም እኮ መንግስተ ሰማያትን እንደ መብት የምንቆጥረው አይደለም። መንግስተ ሰማያት የሚያደርስ ሆኖ አይደለም። እግዚአብሔር ራሱ ምክንያት ስላደረገልን ነው። አይገርምህም? እግዚአብሔር በጣም ስለወደደን ድሃውም የሚያገኘውን ውሃ ነው እኮ ለጥምቀት ለመንግስተ ሰማያት መግቢያ ያደረገው። ያልተጠመቀ ያመነ ያላመነ ያልተጠመቀ አይድንም አይደል የሚለው? ሰው ከውሃና ከመንፈስ ካልተወለደ ነው የሚለው። ከማር ከወተት እንኳን አላለም፣ ዋጋ እንዳናወጣ።
እውነት ነው።
ምክንያቱም በገንዘብ የገዛኋት እንዳትል፣ የእግዚአብሔር ልጅነት በገንዘብ የገዛኋት እንዳትል እኮ ነው። ለዚያውም ምን አሉ ሐዋርያት እዚህ ሰለስቱ ምዕት ራሳቸው እዚህ ላይ ሲጽፉ ጥምቀት በሶስት መንገድ እንዲፈጸም አዘዋል። በወራጅ ውሃ ይፈጸማል። ወራጁ ውሃ ወርዶ ደግሞ በአንድ ኩሬ ተሰብስቦ እዛም ላይ የተጠማቂውን አካል ሊያርስ የሚችል ሊያሰጥም የሚችል ውሃ ተጠራቅሞ እዛም ላይ ይፈጸማል። ሶስተኛው እንዲያው ውሃ እንኳን ከጠፋ በፍኙ እያፈነ ሶስት ጊዜ ካህኑ በሰውየው ላይ ይረጭበታል። ያም እንደ ጥምቀት ይቆጠርለታል። ተመልከት እንዴት ባለ መንገድ ቀለል እንዳደረጉልን ማለት ነው። ይሄ ማለት ምንድን ነው? ነገስታት ለክብራቸው ብለው ቤታቸው ግቢያቸው ላይ የሚያዘጋጁት የነገስታት መዋኛ ገንዳ አለ። እኛ ሀገር ብትሄድ አክሱም ብትሄድ ማይሹም የሚባል አለ።
ትክክል።
ንግስተ ሳባ ያዘጋጀችው የሚባለው ነገስታት ብቻ እየገቡ የሚታጠቡበት። ጎንደር ብትሄድ የፋሲል መዋኛ አለ። ይሄ የነገስታት ልጆችና መኳንንቱ ብቻ የሚዝናኑበት ነው። እዚያ ገብተን ነው የምትጠመቅ ብትባል ኖሮ የት ታገኘዋለህ አንተ ድሆ?
ትክክል። የለም።
ይሄ ድሃ ልጅ የት ያገኘው ነበር?
እውነት ነው።
ግን ምን አለ እግዚአብሔር? ከወራጅ ውሃም ቢሆን ወራጁን ውሃ ማንም እንኳን አንተ ከብት ያገኘዋል።
እውነት ነው።
ለማንም አጥር የለው ቅጥር የለው ዘበኛ የለው። እንደዛ ባለ መንገድ ቀለል ብሎ ነው የመጣልን። ለምን ካልከኝ ይሄ ለሁሉም ፍጥረት እግዚአብሔር መዳንን ምን ያክል ቅርብ እንዳደረገና መዳን እንዳልተከለከለ ነው የሚያሳየው ማለት ነው። በዚህ መንገድ ጥምቀት ይፈጸምላቸዋል። ይህንን መንገድ የሚያገኙ ከሆነ ማንኛውም ሰው እንዲህ ባለ መንገድ ሊጠመቅ ይገባዋል ተብሎ ነው የታዘዘው። እንግዲህ ይሄ ካልሆነ በስተቀር ሌላም የከለከላቸው ነገር የለም። ያ ማለት ምንድን ነው? አንዳንድ ጊዜ እኮ ስጋዊ ልደትም ከ9 ወር ከ5 ቀን አልፎ ልትወለድ ትችላለህ።
ትክክል።
አለበለዚያም በ7 ወርህ ልትወለድ ትችላለህ። እዚህም ላይ ምን ተብሏል? አንድ ሕፃን 40 ቀንና 80 ቀን ሳይሞላው የመሞት አጋጣሚ ካጋጠሙ እንደሚሞት ከታሰበ ቀድሞ ያጥምቁት ተብሎ ተጽፏል። ከ40 ቀን በፊት ሊጠመቅ ይችላል።
በሞግዚት።
ሞግዚት ይሰጠዋል፣ ሂዶ ሊጠመቅ ይችላል። ይሄ ነው። ይሄ የተሰራው ምንድን ነው? ልክ አንዲት እናት የግድ 9 ወር ሳይሞላት አትወልድም እንደማይባለው ሁሉም በስጋዊ ልደት አንጻር እናየው እንችላለን። በ7 ወሩም የተወለደ ሰው ያድጋል።
ምንም የጎደለው ነገር የለም። አካል ዘያክል ተሰጥቶት ነው የሚወለደው። ልክ እንደዛ 40 ቀን ሳይሞላውም የተጠመቀው ልክ 40 ቀን እስከሚሞላው በኋላ ባይሞትና በአጋጣሚ ቢተርፍ እንደገና ያጥምቁት አይባልም። ተጠምቋል አንድ ጊዜ በ40 ቀኑ እንደተጠመቀ ሆኖ ይቆጠርለታል ማለት ነው። በዚያ መልኩ እናያለን።
በዚህ ላይ እናቶች ልጆቻቸውን ለማስጠመቅ ሲሄዱ ምን ምን ማድረግ አለባቸው?
በዋናነት እንግዲህ ሕፃናትን ሊያጠምቁ በሚሄዱበት ሊያስጠምቁ በሚሄዱበት ሰዓት ከስጋዊው ዝግጅት ይልቅ መንፈሳዊው ዝግጅት ላይ ትኩረት ማድረግ ይኖርባቸዋል። ምክንያቱም ለቤተ እግዚአብሔር ሊሰጡ ነው እየሄዱ ያሉትና በዚያ መልኩ ታስቦ ያ 40ና 80 ቀን የሚባለው ሴቶችም ከደመ ሕርስ፣ ደመ ትክት፣ ደመ ንጽሕ የምንለው አለ። የአራስነት ወቅት ፈሳሾች የምንላቸው አሉ። ሶስት አይነቶቹ ናቸው። ከነዚያ ነፃ የምትሆንበት ነውና በዚያ መልኩ እንዲያው ጌጠኛውን ልብስ ሳልገዛለት ብለው እንዳያዘገዩት ነው። አሁን ይሄ ጥያቄ የተነሳ የሚመስለኝ እኔ ምንድን ነው ሊያደርጉለት የሚገባ የሚለው ድግስ ሳልደግስለት፣ ጌጠኛ ልብስ ሳላዘጋጅለት፣ ደግ ካህን ሳልጠራለት እያሉ ምክንያት እየፈጠሩ ቀን እንዳያሳልፉ ነው። ይልቁንም ምን ላይ ማሰብ አለባቸው? በምንም ይጠቅልሉት በምን የቤተክርስቲያን ጥያቄ አይደለም። እሱ ማምጣታቸው ነው የሚፈለገው። አምጥተውት በዕለቱ መባረክ መክበር አለበት። እመቤታችን ወደ ቤተ መቅደስ ስትገባ የድሃ መስዋዕት ነው ይዛ የገባችው፣ ዋኖስና ርግብ ማለት ነው። የላትም ከዚያ በላይ ያ ለድሆች የታዘዘ መስዋዕት ነው የነበረው። ሀብታሞቹ ሲሆኑ ደግሞ ከዚያ በላይ ላሙን በጉን ይዘው ይቀርባሉ። እና ልክ እንደ እመቤታችን ላሙን በጉን እስከማገኝ ድረስ ላቆየው ብላ ከ40 ቀን እንዳላዘገየችው ሁሉ እነሱም እንደው ጌጠኛው ልብስ እስከሚደርስለት ድረስ የገሌ ልጅ ይህን ለብሶ ተጠመቀ ይሉኛል ብለው፣ የገሌ ልጅ እንዲህ አይነት ድግስ ተደግሶ ነው እንደ ክርስትና የሚነሳው ይሉኛል ብለው በዘመድ የከበሩ የሆኑና አንዳንድ ጊዜ ጠጁ ተጠጅቶ ድግሱ ተደግሶ እስኪደርስ ድረስ ብለው የሚያዘገዩ ሰዎች ሊኖሩ ይችላሉና ያንን አያስቡ፣ መንፈሳዊውን ዝግጅት ብቻ ያድርጉ ነው የሚለው። በዚያ መንገድ ይዘውት ሊሄዱ ይገባል ነው።
በጥምቀት የምናገኘው ጸጋ ምንድን ነው?
እውነት ነው። በጥምቀት ጸጋ እናገኛለን። እንደውም የጸጋ መጀመሪያና ከጸጋ መሳተፍ የምንጀምረውም በጥምቀት ነው። ከዛ በፊት ስጋዊ ስጦታዎችን ነው የተሰጠ ነው። ከዚህ በኋላ ግን የመንፈስ ስጦታዎችን መቀበል እንጀምራለን። የመጀመሪያው ክርስቶስን በሞቱ እንመስለዋለን። ያ ማለት ምንድን ነው? በክርስቶስ ሕይወት ምንድን ነው? ወአንሰ ሀሎኩ በሕይወተ ክርስቶስ፣ ከዚህ በኋላ እኔ በክርስቶስ ሕይወት ሕያው ብሆንም ለክርስቶስ ነው፣ ብሞትም ለክርስቶስ ነው የምንለው ስንጠመቅ ነው። እንዲያውም በዚህ በፍትሐ ነገሥትም ምን ተብሎ ተጽፏል? የቅዱስ ጳውሎስን ትምህርት ምክንያት በማድረግ ወተጠምቆትነ በማይ ውእቱ ተሳትፎትነ በሞተ ክርስቶስ ይላሉ ሊቃውንቱ። በውሃ መጠመቃችን በሞተ ክርስቶስ፣ ክርስቶስን በሞቱ መምሰላችን ነው ይላል። ክርስቶስን በምን ልምሰለው ካልክ እድል የምታገኘው በጥምቀት ነው። የመጀመሪያው የምታገኘው የምትመስለውም በትንሣኤው አይደለም፣ በሞቱ ነው የምትመስለው። ክርስቶስን መምሰል የምትጀምረው ክርስቶስን መምሰል ከፈለክ መምሰል የምትጀምረው በሞት ነው። ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 6 ቁጥር 3 ላይ ያስቀመጠው ማለት ነው። መሞታችን ክርስቶስን ለመምሰል እንጠመቃለን ይላል። በሞቱ ነው የምንመስለው። ወደ መጠመቂያው ስንገባ ክርስቶስ ወደ መቃብር እንደወረደ እየወረድን ነው። ወዕርገትነ ውስተ ማይ፣ ከውሃው ደግሞ መውጣታችን ከጥምቀት ከመቃብር የመውጣቱ ምልክት ነው። ስለዚህ ከእሱ ጋር አብረን እንቀበራለን፣ ከእርሱ ጋር አብረን እንነሳለን። ወደ መጠመቂያው ስንወርድ ክርስቶስን የለበስን አልነበርንም። ከዛ ስንወጣ ግን ክርስቶስን መስለን እንወጣለን ማለት ነው። ስለዚህ የመጀመሪያው ክርስቶስን የምንመስለው መምሰል ነው የምናገኘው በዚህ ነው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል ያለው እኮ ሐናንያ ካጠመቀው በኋላ ነው እንጂ ከዛ በፊት የለውም። በከመ አነ እትሜሰሎ ለክርስቶስ አለ። ከዚያ በኋላ ግን በኩራት እኔ ክርስቶስን እንደምመስል እናንተም ክርስቶስን ምሰሉ። አንተ ላጫሃት ሴት ቀለበት እንድታስርላት በሕግ ተጽፏል። በፍትሐ ነገሥት አንቀጽ 24 ላይ እናነሳዋለን ስንደርስበት። ቀለበት ያ ቀለበት ጥምቀት ነው፣ ሃይማኖት ነው። እሱ ሳይኖርህ ቀለበት ካላረክላት ሚስት መሆኗ በምንድን ነው የሚታወቀው? ቤተክርስቲያን የቀለበት መግዣ እንኳን ባይኖርህ ቤተክርስቲያን ቀለበት እንድታዘጋጅልህ ታዟል። ያን ቀለበት ትሰጣትና ሚስትህ ታረጋታለህ። ቀለበቱ የቤተክርስቲያን ነው። ሆኖም ግን ለሚስትህ ምልክት ነው። ከአንተ ጋር ለመታሰሯ ምልክት እንዲሆን በአንድ ቀለበት ትታሰራላችሁ ይላል። በአንዲት ጥምቀትም ከክርስቶስ ጋር የምንዋሃደው ይሄ ማለት እኛ ማለት ልንጠመቅ ስንሄድ ታጭታ ወደ ሙሽራው የቀረበች ሙሽራ ማለት ሴት ሙሽራ ማለት ናት ያች ነፍስ። ክርስቶስ ወንድ ሙሽራ ነው። ቅዱስ ጳውሎስ በሌላ ቀን ትምህርቱ ምን ይላል? በቆሮንቶስ 11 ላይ እስመ አነ ፈሐርኩክሙ ለአሐዱ ምት ድንግል ወንጹሕ፣ ለአንድ ንጹሕ ድንግል ሙሽራ ለክርስቶስ አጭቻችኋለሁ ነው የሚለው። መታጨት ነው ለመጠመቅ መሄድ። መጠመቅ ደግሞ መጋባት ነው። እንዲያውም ኤፌሶን 5 ላይ ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ያለው እኮ ክርስቶስና ቤተክርስቲያን ባልና ሚስት አድርጓቸው እና ይቺ ነፍስ ለክርስቶስ የታጨች ድንግል ሙሽራ የምትሆነው ያን ጊዜ ነው። የመጨረሻው የሰርግ ቀን አለ አይደል? የምንጠብቀው ለዚያ ሰርግ ቀን የተዘጋጀች ናት፣ የታጨች ናት። በቃ ስለዚህ ከዚህ በኋላ የክርስቶስ ናት ይቺ ሴት። ጥምቀቱ ነው ለዚያ የሚያበቃት። ቀለበት ነዋ፣ አሰረች እኮ ቀለበት። ከዛ በኋላ ለማንም አይደለችም፣ ቃሏን ሰጣለች ለክርስቶስ። ነአምን በአሐዱ አምላክ ቃል ነው። ልክ ዛሬ እኔ ባል እንዲሆነኝ ተቀብዬዋለሁ ትል የለ ትላለች ሴቲቱ። ወንዱም እንደዛ እንደሚለው ሁሉ ክርስቶስም የዛን ቀን በቃል ኪዳን ይቀበላታል ያችን ነፍስ፣ እሷም ክርስቶስን በቃል ኪዳን ትቀበለዋለች። ስለዚህ ከዚህ በኋላ ከዚያ ቀን ጀምሮ ነው መታጨቷ የሚረጋገጠው። ያ እኮ ሰነድ ነው፣ የህይወት መጽሐፍ ነው። በቃ እንትን አለ፣ ተፈራረሙ ከክርስቶስ ጋራ በጥምቀት ተስማሙ ማለት ነው ያች ነፍስና ክርስቶስ። ስለዚህ ያ ጥምቀት ለክርስቶስ የምንታጭበትና ለድንግሉ ለክርስቶስ ሙሽርነት የምንገባበት ቀን ነው ማለት ነው። በዚያ መልኩ ነው አንዱ የምናየው። ሁለተኛው ልደት ነው ብለናል፣ መወለድ ነው ብለናል። ከእግዚአብሔር የምንወለደው እንዲያውም ምን ብሎናል እሱ ራሱ በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ሰው ከውሃና ከመንፈስ ሊወለድ ይገባል። ሊወለድ ነው የሚለው ተመልከት። ከእናትና ከአባት ከተወለድን 40 ቀን ሆኖናል ወይም 80 ቀን ሆኖናል። ከክርስቶስ ግን የምንወለደው ወይም ከእግዚአብሔር የምንወለደው ግን የዛን ቀን ነው። እስከዚያ ቀን ድረስ አባታችን ሆይ ብሎ መጸለይ ስልጣን የለንም። ከዚያ ቀን ጀምሮ ግን አባታችን ሆይ ብለን እንጸልያለን። አሁን ጸሎት ሁሉ እንቀይራለን ማለት ነው። አሁን ሌላ የልጅነት መንፈስ ይሰጠናል። አባ አባት ሆይ ብለን የምንጠራበት የልጅነት መንፈስ፣ የፍርሃት መንፈስ ይወገዳል ከዚያ ቀን ጀምሮ ማለት ነው። እና የልጅነት መንፈስ የዚያን ቀን እናገኛለን። አሁን አይተሃል፣ ከነቢያት ዘመን የሚበልጠውን ጸጋ የምታገኘው የዛን ቀን ነው ማለት ነው። ነቢያት እኮ የትንቢት መንፈስ ነው የተቀበሉት፣ አንተ ግን የልጅነት መንፈስ ነው የምታገኘው። ይህን ጸጋ የዛን ቀን ነው የምታገኘው። እና ሁለተኛው የምታገኘው ጸጋ የልጅነት ጸጋ ነው፣ ወይም ከእግዚአብሔር መወለድ ነው። ይሄ እንዴት ይረቃል በእውነት ረቂቅ ልደት ነው። ሰው በትምህርት ከመምህራን በጥምቀት ከቤተ ክርስቲያን መወለድ አለበት። በስጋ ያው ከእናትና ከአባቱ ምንጊዜ መወለዱ ግድ ነው። መታየት የሚችለው እንደዚያ ስለሆነ ነው። እናትና አባትህ እስከዚያ ቀን ድረስ የወለዱህ ወላጆችህ ምድራዊ ርስት ነው የሚያወርሱህ፣ ወይም እንዳትሞት ማድረግ አይችሉም። የዛን ቀን የምትወለዳት ልደት ግን እንዳትሞት ታደርጋለች። ሕያው የምትሆንባት ልደት ያን ቀን ነው የምታገኛት። እስከዚያ ቀን ድረስ ይላል። እንደውም እኮ አዳም ሆይ ቀድሞ መሬት ነው ወደ መሬትነት ትመለሳለህ የሚለው አዋጅ ነው የነበረበት። ሲጠመቅ ግን ምን ይጻፍበታል? የአብ የወልድ የመንፈስ ቅዱስ ስም ይታተምበታል ማለት ነው። ስሙ ወስመ በግዑ ጽሑፍ ውስተ ፍጽሞሙ የሚላቸው በግንባራቸው ላይ የበጉና የአባቱ ስም ተጽፎ ዮሐንስ በራእይ ያያቸው ማለት ነው። እነዚህ የእግዚአብሔር ማህተም ያለባቸው ናቸው ይላል እና ከእግዚአብሔር ተወልደዋላ። ከእግዚአብሔር ስለተወለዱ እንደ እግዚአብሔር ይሆናሉ፣ እንደ እግዚአብሔር ይኖራሉ፣ ወይም ከእግዚአብሔር ጋር ይኖራሉ ማለት ነው። በሰማይ አባት አለኝ የምትልበትን ጸጋ ማግኘት ትችላለህ የዛን ቀን ማለት። ሶስተኛው የክርስቶስን መልበስ ነው። በዚያ ቀን ክርስቶስን መልበስ ማለት ቅዱስ ጳውሎስ እንዳስተማረው ከክርስቶስ ጋር መዋሃድ ነው። በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ወእለሰ ተጠመቅሙ በክርስቶስ ክርስቶስ ለበስክሙ ነው የሚለው። በክርስቶስ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ማለት ልብስ ከገላ የተስማማ እንደሚሆን ሁሉ፣ ልብስ ለገላ ጸጋው እንደሆነ ወይም ክብሩ እንደሆነ ሁሉ ከዚህ በኋላ ክብርሽ ክርስቶስ ነው ማለት፣ ነፍሴ ሆይ ክብርሽ ክርስቶስ ነው ማለት እኮ ነው። ክርስቶስን ለብሳ ተዋህዳ እንድትኖር ነው። ባይለብሱ እንስሳ ባይበሉ ሬሳ አይደል የሚባለው? ባይበሉ ሬሳ ስጋውና ደሙ ነው። ባይለብሱ እንስሳ ማለት ጥምቀት ነው። እና ካልለበሱ በምን ይከበራሉ? በእውነቱ ልብሴን ኖር በሉት እንኳን ይባል የለ። ስለዚህ አሁን ተመልከት ምን ያህል ጸጋ እንደምታገኝ። መላእክትም ጻድቃን፣ ሰማዕታት እነዚያ ሁሉ ዘመድ ይሆኑሃል ከዚያ ቀን ጀምሮ። አክስት አጎት አለኝ እንደምትለው ሁሉ የአባትህ የእናትህ ዘመዶች ትቆጥር የለ። አሁን በእግዚአብሔር ዘንድ ስትቆጥር ጻድቃን አሉ፣ ሰማዕታት አሉ፣ መላእክት አሉ። እነዚህ ሁሉ ዘመዶች የሚሆኑት የተጠመቀ ቀን ነው። በእነሱ ሁሉ ፊት ደግሞ ሞገስ ታገኛለህ። እንዲያውም በሰማይ እኮ የሚሰጥ ጸጋ ልብስ አለ። ይሄ ዮሐንስ በራእዩ ያያቸው አሉ። ምዕራፍ 6 ቁጥር 9 ላይ ነጭ ልብስ ተሰጣቸው ይላል።
ያን ነጭ ልብስ ነው የዛን ቀን የምትቀበለው። የተጠመቅ ቀን የተሰጠውን ልብስ እኮ ነው ዮሐንስ በራእዩ ያየው፣ ሌላ አይደለም። ሌላ እኮ ክርስቶስ ዛሬ የሚሰጥ ዛሬ ነገ የሚቀማህ አይደለም። ኃጢአት እስካልሰራ ድረስ ያንን ነው ለብሳ የምትኖረው፣ ያችን ልብስ አጥልቃው የምትኖረው ቀሚሷ ነው በቃ እሱን ለብሳ ትኖራለች ማለት ነው። ይሄ አንዱ ጸጋ ነው። ነገስታት ቢያከብሩህ ካባ ላንቃ ያለብሰዋል አይደል? ያንን ሁልጊዜ አትለብሰውም። የክብር ቀን ነው ለብሰው የምትታየው። የራስ ወርቅ ቢያቀዳጁህ በየቀኑ አታደርገውም አይደል? ለምሳሌ ስትተኛ ታወልቀዋለህ። ይህ ግን ስትተኛም ስትበላ የማይወልቅ የጸጋ ልብስ ነው የሚሰጥህ። እሱ የዛን ቀን የምታገኘው ነው። አራተኛው ለተጋድሎ የምትበቃው የዛን ቀን በምታገኘው ጸጋ ነው። አሁን ያለ ተጋድሎ መንግስተ ሰማያትን አትወርሳትም። ቅዱስ ጳውሎስ ምን አለ? የጽድቅ አክሊል ተዘጋጅቶልኛል ብቻ አይደለም ያለው፣ ሃይማኖቴን ጠብቄያለሁ፣ መልካሙ ገድል የምትላለች ተመልከት። አምናል፣ ተጠምቀሃል። ከዚያ ምን ይቀጥላል? መልካሙን ገድል መጋደል አለብህ። መልካሙ ገድል ደግሞ ያለ ጥምቀት አይደረግም። ሲጀመርም አትችልም። ሐዋርያትን ለምንድን ነው መንፈስ ቅዱስን እስክትቀበሉ ድረስ ምን አትበሉ አላቸው? በኢየሩሳሌም ቆዩ ነው ያለው። ተንቀሽቅሾ ሄዶ ቢያስተምር አንዱ ሰይፍ መዞ ቢመጣበት አይችልም፣ መቋቋም አይችልም። ለተጋድሎ ዝግጁ አይደሉም። መንፈስ ቅዱስ ባላደረበት ሰውነት ተጋድሎ የለም። ስለዚህ ለተጋድሎም የምንበቃው የዛን ቀን በምናገኘው ኃይል ነው እና ያንን ጸጋ ያንን ኃይል እንድናገኝም ጭምር ነው ለጥምቀት የምንሄደው እና ለመልካሙ ገድልም ጥንቱ ያ ነው፣ የምንጀምረው እዛ ላይ ነው ማለት ነው። አምስተኛው ከመንፈሳዊው ማዕድ መሳተፍ የምንጀምረውም ያኔ ነው። እንዴት መታደል ነው! በአባትህ መንግስት ከተዘጋጀው ማዕድ መብላት መጠጣት፣ ይሄ እንደ ቀላል ጸጋ የሚታይ አይደለም እውነት ለመናገርና ከዚያ ማዕድ ለመሳተፍ ሐዋርያት እድል ያገኙት ከታጠቡ በኋላ ነው። እግራቸውን ካጠባቸው በኋላ ነው። እስከዚያ ቀን ድረስ አላገኙም። ከሐዋርያት ውጭም ከዚያ ማዕድ እንዲሳተፍ የተፈቀደለት ማንም የለም። እንግዲህ 5000 ሕዝብ እኮ እንጀራ ሲበላ ነበር። ያንን ምድራዊውን ሲበላ ነበር። አምስት ቅርጫት እስኪተርፈው ድረስ
እናንግሰው እስኪሉ ድረስ
ቅርጫት ሙሉ እንጀራ ነበረ። ያ ለሐዋርያት እንደውም ሐዋርያትን እዚያ ብሉ አላላቸው። እዚህ ግን እነሱን ብቻ ለይቶ እንኩ ብሉ ስጋዬን፣ እንኩ ጠጡ ደሜን። ይሄ ለወዳጅ ብቻ የሚሰጥ ምስጢራዊ ማዕድ ነው። እግዚአብሔር እንዴት እንደሚወዳየው አሾልኮ ከምስጢራዊ ማዕድ እንድትበላ ከዓለም ለይቶ ይፈቅድልሃል። ያችን የምታገኛት በዚህ ጥምቀት። እንዲህ በጥምቀትማ የምናገኘው ጸጋ እኮ በጣም ልዩ ነው። ስንቱን ዘርዝረን እንጨርሰዋለን። እና ጥምቀት እኮ ናት ለሁሉም በር ከፋችና የነገራት ሁሉ መግቢያ እሷ ናትና ከክርስቶስን ራሱን የተመገብነው እንደኛ እኮ እድለኛ የለም። ክርስቶስን ራሱን ተመግበነው ነው የምንድነው እና ያን ምግብ መመገብ ስልጣኑ የተሰጠን በጥምቀት ምክንያት ነው። ስለዚህ በጥምቀት በጣም ልዩ ልዩ ጸጋዎችን ነው የምናገኘው ለማለት ነው።
በጣም መልካም ደስ የሚል አገላለጽ ነው። ያለ ጥምቀት መዳን ይቻላል?
ጌታ በወንጌል ምን ብሏል ብሎ ከሆነ ነው መዳን የሚቻለው። ጌታ በወንጌል ግን አይቻልም ነው ያለው። ያላመነ ያልተጠመቀ ይፈረድበታል ነው የሚለው። ያላመነ ብቻ አይልም፣ ያልተጠመቀም ነው የሚለው። ሲጀመር ጥምቀት ለሚያምኑ የሚሰጥ ጸጋ ነው። ልጅነት አይደለ፣ ከእግዚአብሔር መወለድ ነው እና እግዚአብሔር
ምናልባት ግን ይቅርታ ላቋርጦትና ምንድነው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያላመነ ያልተጠመቀ ይፈረድበታል አይልም። ምናልባት ጥምቀትን በዚሁ አያይዘው እንደዚህ ሀሳብ ስለሚያነሱ ብዬ ነው።
ያመነ የተጠመቀ ይድናል ካለ እኮ ያላመነ ያልተጠመቀ ማለት ነው። ያላመነ ካለ ምን ማለቱ መሰለ? ያላመነ ብቻ ብሎ ቢተወው ወዘሰ ያምነ ይደየን አይደል የሚለው፣ ያላመነ ግን ተፈርዶበታል አለ አይደል? ካመነ የግድ መጠመቁ አይቀርም። ምክንያቱም በሌላ መጽሐፍ ምን ተብሎ ተጽፏል? የሐዋርያት ሥራ ምዕራፍ 8 ላይ ብታምን ተፈቅዷል ነው የሚለው። ብታምን ጃንደረባውን ፊልጶስ ሲነግረው
እንዳልጠመቅ
የሚከለክለኝ ምንድን ነው አለ። ብታምን ተፈቅዷል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል ምን አደረገው? አጠመቀው። ቤተክርስቲያን ላመኑት ምን ታደርጋለች? ታጠምቃለች። አንድ ታማሚ አንተ ሐኪም ሆነህ መጣልህ፣ መናገር አይችልም። ምክንያቱም አንደበቱ ታስሯል በደዌ ምክንያት። ግን የመጣው ምን ሊሆን ነው? ሊድን ነው ብለህ ስላመንክ ባይፈቅድልህም ከደሙ ቀድተህ ትወስዳለህ፣ ትመረምራለህ፣ ለላብራቶሪ የሚያክል ወስደህ። ከዛስ መድኃኒት መዋጥ እንኳን ባይችል በስሪንጅ ወይም በሌላ ነገር ታቀብለዋለህ፣ እስኪድን ድረስ ትንከባከበዋለህ። ቤተክርስቲያንም ከመጣ ምንድን ነው የምታደርግለት? አምኖ መጣ አይደለ?
የሚያስፈልጉትን ነገሮች ታደርግለታለች። ጥምቀት ያስፈልገዋል፣ ቁርባን ያስፈልገዋል፣ ንስሐ ያስፈልገዋል እያለች ትምህርት ያስፈልገዋል እያለች የሚያስፈልግህን እኮ የምታደርግልህ ከዚያ በኋላ ቤተክርስቲያን ነች። ከአንተ የሚጠበቀው ማመን ብቻ።
ማመን ብቻ።
አዎ፣ ካመንክማ ተፈቅዷል እኮ ሌላው ነገር። ስለዚህ እኔ ባንክ ቤት የሚሄድ ሰው ምን ሊያደርግ ነው የሚሄደው? ገበያ የሚሄድ ሰው ምን ሊያደርግ ነው የሚሄደው ብለህ እኮ ብትጠይቅ ገበያ ከሄድክማ ትችላለህ፣ ባንክማ ከሄድክ ትችላለህ፣ ገንዘብ ታገኛለህ፣ ይዘህ ትመጣለህ እንደማለት ነው። አካውንትማ ከከፈትክ እኮ አካውንት ላይ ማኖር ከአካውንት ማውጣት ትችላለህ ማለት ነው። እና
መክፈት ብቻ ነው ዋናው
የሚጠበቅብህ እሱ ነው። እና ሰው ለምንድን ነው ከተጀመረ እኮ መጨረስም ይቻላል። እንኳን ከጀርባ ሌላ ንባብ እያለ ሐዋርያትን ሲያዛቸው ምንድን ነው ያላቸው? ሂዱና እያጠመቃችሁ አይደል የሚለው እንዴ ደቀ መዛሙርት አድርጓቸው። ሐዋርያ ወደ አንተ ሲላክ ምን ሊያደርግህ ነው የተላከው? ሊያጠምቅህ አይደል እንደ የተላከው? በመንፈስ ቅዱስ ሊያጠምቅህ እኮ ነው የተላከው። እና ይህን ሰው መርሳት የለበትም ለማለት ነው።
እሺ፣ በጣም መልካም። እንደው ጥያቄዎቻችንን ጠቅለል ጠቅለል እያደረግን ነው። ሁለት ጾታ ያለው ሰው ቢወለድ መቼ ነው የሚጠመቀው?
የተፈጥሮ ሕግ ነውና አይሆንም አይባልም፣ ሊኖር ይችላል። እንዲህ አይነት ነገር ይገጥማል። ከገጠማቸው ምዕመናን ምንድን ነው ማድረግ ያለባቸው? ጾታው በቤተክርስቲያን በአንዱ ነው የሚመዘገበው። ያ ማለት አይተ ከሆነ ወይም ገጥሞ ከሆነ በሁለቱም ጾታ ሽንት አይሸናም እና በሴትነቷ ጾታ የምትሸና ከሆነ ሴት ነች ማለት ነው ተብላ በ80 ቀን ትጠመቃለች። በወንድነቱ ከሆነ ደግሞ ወንድ ነው ተብሎ በ40 ቀኑ ይጠመቃል ማለት ነው። እና እግዚአብሔር ለሽንት የፈቀደላቸውን ጾታ እንደ መመሪያ እንጠቀምበታለን። እሱ መነሻ ተደርጎ ወይ በ40 ቀን አለበለዚያም በ80 ቀን ሊጠመቁ የሚችሉበት እድል አላቸው ማለት ነው።
በጣም መልካም። እዚሁ አያይዘን መንታ ልጆች የወለደች አራስ እናት መቼ ነው ማስጠመቅ የምትችለው?
መንታ ቢወለድ ወንድና ሴት ሊሆኑ ቢችሉ ማለት ነው አይደል?
አዎ፣ ወንድና
ሴት ሊሆኑ ይችላሉ ልጆቹ የተወለዱት። ወንዱ በ40 ቀን ሴቷን በ80 ቀን ነው የሚጠመቁት። ግን ምን አለ መሰለህ፣ በ40 ቀን ስታስጠምቅ በሞግዚት ነው የምታስጠምቀው። ምክንያቱም
ወንዱን በሞግዚት ነው ማለት ነው የሚጠመቀው።
ምክንያቱም እሷ በ80 ቀን ነው ገና ቤተክርስቲያን መግባት የሚፈቀድላት። እንደዛ ከሆነ በምን ይጠመቃል? በሞግዚት ይጠመቃል። በኋላ ግን ራሷ አቅፋ ጡቷን አጥብታ ልትቀበለው ትችላለች ማለት ነው። ይሄ እንደውም አንዳንድ ሰዎች እንደ መርከስ ይቆጥሩትና እንዴ ኋላ ሄዶ የእሷን ጡት ሊጠባ አይደለም ብለው የሚከራከሩ ሰዎች አሉ። ግን ማንም አያሳድፈውም እሱን። ምክንያቱም እሷ እኮ ክርስቲያን ነች። እስከ 80 ቀን እንዳትገባ ያደረግነው ፈሳሽ ስላለባት ነው እንጂ ስለረከሰች አይደለም። እና እሷ ርኩሰት ኖሮባት የምታስተላልፍበት ሆኖ አይደለም። ስለዚህ ተቀብላ ልታጠባው እንደ ልጇ ልትንከባከበው ካልተጠመቀችውም ሕፃን ጎን ልታስተኛው ትችላለች። እና ይሄ ምንም ችግር የለውም።
የሕፃኑን እናትና አጃቢዎቹን ሕፃኑ በተጠመቀበት ወይም ሕፃኗ በተጠመቀችበት ጸበል ወይም ውሃ ሲረጩ እናያለን አባቶች ካህናት፣ እና ይሄ ትክክል ነው?
እንግዲህ ጸበል መርጨቱ ክፋት ላይኖረው ይችላል።
እንደ ጥምቀትስ አይቆጠርም። ያ ውሃ መቼስ ማየገቦ ነው፣ ከክርስቶስ ከጎኑ የፈሰሰ ውሃ ነው ብለናል። ስለዚህ እነዚህ የተጠመቁ ሰዎች በዛ ጸበል ሲረጩ ዳግመኛ ጥምቀት መድገም አይሆንም?
እውነት ነው። ካህኑ ስመ እግዚአብሔር ጠርቶ ወይም ለጥምቀት የተዘጋጀ ጸሎት አለ፣ ጸሎት በእንተ ጥምቀት አለና እሱን ከጸለየበት በኋላ ዲያቆኑ ተንሥኡ ጸልዩ ብሎ ካህኑ ደግሞ አሐዱ አብ ቅዱስ ብሎ ከባረከው በኋላ ውሃው ከውሃነት ወደ ማይገቡነት ተለውጧል። ያ ማለት ልክ በዚያ ሰዓት ክርስቶስ ከዓርብ ዕለት ከቀኝ ጎኑ የፈሰሰውን ውሃ ማለት ነው። ያ ለጥምቀታችን ብቻ የተፈቀደ ነው። አንጠጣውም፣ ሌላም አገልግሎት የለውም። ልንወለድበት የተዘጋጀ ውሃ ነው ያ። ስለዚህ ለማን ነው የሚሆነው? ለሕፃኑ ብቻ ነው፣ ለተጠማቂው ብቻ ነው የሚሆነው። በዕለቱ ላይ ሊጠመቅ ለመጣው ሕፃን። በነገራችን ላይ የሚጠመቁት ትንሽና ትልቅ እንኳን ቢሆኑ፣ ለምሳሌ ንዑሰ ክርስቲያንና እንደ ሕፃን አብረው ቢጠመቁ በዚያ ቀን መቅደም ያለበት መጀመሪያ ሕፃኑ ነው። ቀድሞ የሚጠመቀው ሕፃኑ፣ ምክንያቱም ንጽሐ ጠባይ አላደፈበትም፣ እግዚአብሔርም በምንም አላስቀየመም ገና። ለዚያ ነው የምናስቀድመው። ያኛው ምንም ቢሆን ርኩሰት አለብን፣ ምንም እንኳን ከዛሬ በኋላ የማይታሰብበት ቢሆንም እስካሁን ግን የመጣበት ሌላ መንገድ አለ እና ትንንሾቹም በቁርባንም በጥምቀትም እናስቀድማለን እና እነሱ በሚጠመቁበት ውሃ ማንም አይረጭም።
ከዛ በኋላ ምን ይደረጋል? ከዚያው ገንዳ እኮ አፍሰው ሊረጯቸው ይችላሉ። ግን ምንድን ነው የሚያደርገው ካህኑ? እንትን አለው፣ ፍትሐተ ማይ የሚባል ጸሎት አለ። ፍትሐተ ማይ ማለት ከማየገቦነት ወደ ውሃነት መለወጥ የሚያስችል ጸሎት ማለት ነው። ያን ጸሎት ከጸለየ በኋላ ልክ መጀመሪያ በጸሎት አይደል ማየገቦ ያደረገው፣ ኋላ ደግሞ በዚያ ጸሎት ምን ያደርገዋል?
ትክክል።
ወደ ውሃነት ይለውጠዋል ማለት ነው። ምክንያቱም ከዛ በኋላ መሬት ላይ ተደፍቶ ማየገቦ ነው ብለን የለ፣ በማይገባ ስፍራ ሊደፉት፣ ሊረግጡት፣ ሊታጠቡበት የማይገባ ስለሆነ ውሃ ነውና መቼም ብለው እንዳያደርጉት እና መቅሰፍትም እንዳይሆናቸው ፍትሐተ ማይ ሊደግምላቸው ይገባል። ፍትሐተ ማይ ከደገመበት በኋላ ከዛ ውሃ አንስቶ ሊረጫቸው ይችላል ማለት ነው። እንደዚህ አድርጎ ቢያጠምቃቸው ወይም ቢረጫቸው ችግር የለውም ማለት ነው። የሆነ ሆኖ ይህንን ሳያደርጉ የሚረጩ ካህናት ካሉ ልክ አይደሉም፣ ሕግ ጥሰዋል። ይህን አድርገው ደግሞ የረጩ ከሆኑ ልክ ናቸው ማለት ነው። በዚያ መንገድ ሊታይ የሚችል
ግን ጥቅሙስ
ምንም ጥቅም የለውም። እውነት ለመናገር የአራስ ቤት ያለችን ሴት ማጥመቅ አሁን በተለምዶ በ10 ቀን፣ በ10 ምናምን ቀን፣ በ7 ቀን የሚያጠምቁ ሰዎች አሉ። ከመንፈሳዊነት አንጻር ጥቅም የለውም። በኦሪቱ ነው ጥቅም የነበረው። በኦሪቱ ኦሪት ዘኍልቍ ላይ ስትመለከት ምዕራፍ 11ን ስታየው፣ ምዕራፍ 12ን ስትመለከተው ያልተጠመቀች ሴት የረከሰች ናት። በ40 ሴት ከወለደች አንድ ሱባኤ፣ ሁለት ሱባኤ፣ ወንድ ከወለደች አንድ ሱባኤ በመርከስ ውስጥ ነው። እሷን የነካ ሁሉ ይረክስ ነበር። በነገራችን የተኛችበትን አልጋ ሁሉ የነካ ይረክሳል ነበረ። ያ የርኩሰት ዘመን ስለነበረ ነው። አሁን ግን እንደዛ አይደለም። የሚጠመቁትም የሚያጠምቁትም እንደዚያ ሊያስቡ አይገባም። አሁን ከዛ ውጭ በሆነ መንፈስ ግን ሴቲቱ ደክማለች። በዚያ ሰዓት ከጸሎት ተግ ትላለች። ያ ማለት ለጸሎት እንደ ቀድሞ አትፋጠንም ማለት ሰባቱ ጊዜያትን ቆጥራ መጸለይ አትችልም። ደክማለች፣ ተኝታለች። በዚያ ሰዓት እንዲያው አጋንንት ቢቀርቧት ያንን ለማራቅ፣ ክፉ ሀሳብ ቢመጣባት ያንን ለማራቅ ይጠቅማታል። በዚያውም ላይ ፈሳሽ ነበረባትና ያንንም ጥግ አድርጎ ርኩሳን መናፍስት እንዳይጣሏት ለዛ ለዛ ይጠቅማታል ነው እንጂ ኃጢአት ያስተሰርያል፣ ከርኩሰት ያነጻል፣ ይቀድሳል ብለን ግን አናጠምቅም። ይህን ምዕመናኑም ካህናቱም ሊያውቁት የሚገባ ጉዳይ ነው። ለዚህም ነው በ7 ቀኗም ቢያጠምቋት በ10 ቀኗም ቢያጠምቋት ማንቃወመው ለዚያ ነው። ከነፍስ ጋር ግንኙነት ስለሌለው ነው። የስጋ ጉዳይ ነው ይሄ ስለሆነ በስርዓቱ አንጨነቅበትም ለማለት ነው። በዚያ መልኩ የ40 ቀንና የ80 ቀንም ላይ ጸበል ቢረጩ ችግር የለውም። እንደዚህ አድርገው ሊገቡ ተረስቶ ዝም ብለው ቢገቡ ግን ኃጢአት እንደሰሩ አድርገው ምዕመናንም ካህናቱም ሊቆጥሩት አይገባም። ዋናው በዚያ ቀን ጸበል የሚያስፈልገው ጥምቀት የሚያስፈልገው ለሕፃኑ ነው የነበረ። እሱ ከተፈጸመ ምንም አይደለም ለማለት ነው።
በጣም መልካም። እንደው የመጨረሻ ጥያቄ የማነሳው ቅዱስ ቅባት ምንድን ነው?
በጥምቀት የምንቀባው ማለት አይደል? ሐዋርያው ቅዱስ ዮሐንስ ምን ብሏል? በአንደኛይቱ መልእክቱ ምዕራፍ 2 ቁጥር 20 ላይ አንትሙሰ ቅብአተ ብክሙ እምነ መንፈስ ቅዱስ፣ ከቅዱሱ ቅባት ተቀብታችኋል ነው የሚለው። ሐዋርያትንም ራሳቸው በሐዋርያት ሥራም ማርቆስም በወንጌሉ ላይ ምዕራፍ 6 ላይ ይመስለኛል እና ከቅዱሱ ቅባት ይቀቧቸው እንደነበረ ክርስቲያኖችን ተጽፏልና ግብጽ ብትሄድ የግብጽ ቤተክርስቲያን ውስጥ ጌታችን ወደ ግብጽ በወረደ ጊዜ የወዛው ወዙ ልብሱ በታጠበ ጊዜ፣ ገላው በታጠበ ጊዜ ወርዶ የቆመበት ስፍራ ላይ በለሳን የሚባል እንጨት በቅሏል እና ከዚያ የተገኘ ነው ሜሮን ማለት፣ ቅባ ሜሮን። ሜሮን ማለት የሚጣፍጥ መዓዛ፣ ጥዑም መዓዛ ማለት ነው እና ከዚያ የተገኘ ከክርስቶስ የተገኘ ነው። ከክርስቶስ ወዝ የተቀዳ ነው ማለት ነው። ያ ግብጽ ቤተክርስቲያን ዛሬ ድረስ አላት። ያ ነው እንግዲህ የተከፋፈለው ለአብያተ ክርስቲያናት ሁሉ እንትን ብሎ በጸሎት በየዓመቱ ፍልሐተ ሜሮን ያደርጋሉ አይደል? በሲኖዶስ እኛም ሀገር ላይ ሁለት ጊዜ መሰለኝ የተደረገው ሲኖዶስ በሲኖዶሳችን ታሪክ፣ ግብፅም ላይ እንደዛው ይደረጋል በየጊዜውና ያ ሳያልቅ ከሐዋርያት በቅብብሎሽ የተቀበልነው ነው። በጸሎት አባቶቻችን እየጨመሩት እያሳደጉት እየጨመሩበት መጥተው በቅብብሎሽ ከሐዋርያት እንዳለ ተቀብለን ነው እኛ ዘመን የደረሰ ነው እንጂ አዲስ አይደለም ማለት ነው። ያ ነው ሜሮን የምንለው። ቅባ ቅዱስም አለ በእንትን ላይ በፍትሐ ነገሥት ዘይት ዘጽሉይና ዘይት ዘኢጽሉይ የምንለው አለ። ያ ማለት የተጸለየበትና ያልተጸለየበት ዘይት ማለት ነው። ያልተጸለየበት ዘይት ማለት ቅባ ቅዱስ ነው። ቅባ ቅዱስ ማለት ከወይራ ተጠሎ ተወቅጦ ተጠሎ የተዘጋጀ ዘይት ነው። በቃ ሌላ ነገር የለውም። የወይራ ዘይት ነው። ዘይት ዘጽሉይ ማለት ግን የተጸለየበት ዘይት ነው፣ ሜሮን ነው።
እሱ በሲኖዶስ ደረጃ ነው። በጳጳሳትም አንድ ጳጳስ አይደለም። በሲኖዶስ ደረጃ ጸሎት ተደርጎ በሱባኤ የሚፈላ እና ከመጀመሪያው ከጌታ ወዝ ቅድም ያልኩ ማለት ነው። እሱ ወርዶ ከቆመበት ስፍራ ላይ ተገኝቶ ከበለሳን በለሳነ ኮነ ሀፈ ስጋሁ በቆሎ ይላል። ሜሮን ቅብ ዘይቅድስ ኩሎ ለትምህርት ባቤን እስከ ዮም አለው። ያ ወዙ ወርዶ በለሳን ሆነ። ያ ደግሞ በመካከላችን ዛሬ የሚቀድሰን ሜሮን ነው ብለው አባቶቻችን ነግረውናል። እና በዚያ መሰረት ያ እንዳለ ተያይዞ መጥቶ አሁን በሲኖዶስ ደረጃ ተጸልዮ የሚዘጋጅ ነው ሜሮን የሚባለው። በነጋዴ እጅ የሚገባም አይደለም፣ በቤተ ክርስቲያን እጅ ብቻ ነው ያለው። አሁን በነጋዴ እጅ ያለው ቅባ ቅዱስ ነው የሚሆንም። እንደው ክርስቲያኖች በዚሁ አጋጣሚ የምናገረው ቅባ ቅዱስም ሆነ ቅባ ሜሮን ለክርስትናና ለንዋያተ ቅድሳት ማክበሪያ ለሌላ አገልግሎት ነው። ለቤተክርስቲያን ማክበሪያ አለው ራሱን የቻለ በሜሮን የሚከብሩ ንዋያት አሉ በቤተክርስቲያንም እና ለዚያ አገልግሎት ነው የሚውለው። አሁን ይሄ አጥማቂዎቹ ምኖቹ እንቀባለን ምናምን የሚሉትም እሱም ዝም ብሎ እንትን ነው፣ እንደው ከሕግ የወጣ ነው እንጂ በዚያ መልኩ አይደለም።
በስርዓተ ቤተክርስቲያን በፍትሐ ነገሥት አግባብነት የለውም።
አዎ አግባብነት የለውም። ቅባ ቅዱስና ቅባ ሜሮን የምንቀባበት ራሱን የቻለ ጊዜ አለ። ከዚህ ከወጣ ለድውያን የሚቀባ ቀንዲል የሚባል ቅባት አለ። መጽሐፈ ቀንዲል ይነበባል። ቅባ ቀንዲል ከሰባቱ ምስጢራት አንዱ አይደል? ምስጢረ ቀንዲል እሱ አለ።
የቤተክርስቲያን አባቶችን ተጠርተው
ያዕቆብ እንደተናገረው ማለት ነው። የቤተክርስቲያን ካህናት ይጥራ የሃይማኖት ጸሎት ይጸልዩበት ለድውይም ቅዱስ ቅባት ይቅቡት አይደል የተባለው ቀንዲል ነው። እሱ ምስጢረ ቀንዲል ነው፣ ምስጢረ ሜሮን አይደለም። አሁን ምስጢረ ሜሮንና ምስጢረ ቅባ ቅዱስን በደንብ ለይቶ ማወቅ ይገባል። ወይም ምስጢረ ቀንዲልን ለብቻ መጠቀም ይገባል። ለሚያጠምቁ ወይም እንቀባለን ለሚሉትም ለሚቀቡትም ነው መልእክት እያስተላለፍኩ ያለሁት። ስለምናይ ነው። አንዳንድ ቦታ በዓይናቸውም በጆሯቸውም በምናቸውም ሲያስደርጉ እናያለን። እና እንደው ወይ ቀንዲል ነው ይበሉን እንጂ ቅባ ቅዱስ እንደዚያ አይደለም። ይሄ ለሚጠመቀው ግን ወደዚህ ስንመጣ በመጀመሪያ ቅባ ቅዱስ ይቀቡታል ከመጠመቁ በፊት፣ በኋላ ደግሞ ከተጠመቀ በኋላ ቅባ ሜሮን ይቀቡታል ይላል። አንዳንድ ጊዜ ግን ሁለቱም በአንድ ብልቃጥ ሊገኙ የሚችሉበት ሁኔታ አለ ይላሉ እና በዚያ መሰረት አንድ ጊዜ ብቻ ቢቀባ ወይም በውሃ ውስጥ ጨምረው ያንን ውሃ እንትን ቢሉት ይችላሉ ማለት ነው፣ ሊያደርጉት ይችላሉ። ከዛ መጨረሻ ላይ አዕዋዳት 36 ሕዋሳት አሉት ወይም ደግሞ ብልቶች ቦታዎች አሉት የሚቀባው። ለምሳሌ ዓይን፣ ጆሮ፣ አፍ እንደዚህ እንደዚህ አይነት እንትኖች ግንባራችን እንደዚህ እንቀባለን 36 ቦታ ላይ። ያ የሚሆነው ለምንድን ነው? በእነዚህ ሁሉ በዓይናችን አይተን እንዳንበድል፣ በጆሮአችንም ክፉ ሰምተን እንዳንስት እንዲጠብቀን ነው። ማህተም እያደረገ ማለት እኮ ነው። ማህተም ያለው ነገር ሁሉ በሕግ የተከበረ ነው አይደል? ይሄም ማህተም ነው። ሜሮን ማህተማችን ነው። አልቦ ክርስትና ዘእንበለ ቅብአ ሜሮን ነው የሚለው እና ያለ ቅባ ሜሮንም አይደረግም። እሱ ምንጊዜም ሲደረግልን የሚኖር ማህተማችን ነው ቅባት የምንለው። እንደውም ንጉሥ ገብቶ ከነዙፋኑ የተቀመጠበት አዳራሽ ይመስላል የሚለው ቅባ ሜሮን ከተቀባ በኋላ ነው አንድ ሕፃን ማለት ነው። በዚህ መልኩ የምንቀበለው ቅዱስ ቅባት ነው። እንግዲህ ቅባ ሜሮን ወይም ቅባ ቅዱስ የምንለው እንዲህ አይነት አገልግሎት የሚሰጥበት ነው ማለት ነው።
በጣም መልካም። እንግዲህ በደንብ አድርገን ተምረናል። እጅግ ደስ በሚል ሁኔታ መጀመሪያ ካነሳኋቸው ጥያቄዎች በላይ ነው የመጡልኝን ሀሳቦች እናንተ ልታነሷቸው ትችላላችሁ ብዬ የማስባቸውን ጥያቄዎች ያነሳሁት። እጅግ በጣም እናመሰግናለን። ቃለ ሕይወት ያሰማልን። በመጨረሻ እንደው ቀረ የሚሉት ሀሳቦች ካሉ ጠቅለል ያለ ሀሳብ ቢሰጡን ደስ ይለኛል።
እድሉን ከሰጠኝ እንትኑ አንዲት አራስ እስከምታስጠምቅበት ቀን ድረስ ቤተ እግዚአብሔር እንዳትገባ ተከልክላለች። እስከ 40 ወይም እስከ 80 ቀን ማለት ነው። ብትሞትስ 40 እና 80 ቀን ሳትደርስ በወሊድ ምክንያትም ልትሞት ትችላለች። አትገባም ወይ ቢባል ትገባለች። በነገራችን ላይ አትገባም ትገባለች የሚለው አሁን ላይ ግልጽ እንዲሆን የመቃብር ስፍራ ከቤተክርስቲያን ውጭም ሊሆን ይችላል። አንዳንዴ ያው ቤተክርስቲያን ቅጥር ሆኖ ግን ቤተ መቅደስ ሴቶች በአራስነት ወይም በወር አበባ ጊዜ የማይከለከሉበት ቦታ ላይ ሊሆን ይችላል የእንትኑ ስፍራ ግን እሱ አይደለም። ምእመናን በደንብ ሊያውቁት የሚገባ በቤተክርስቲያን ስርዓት አሁን አንቀጽ 22 ላይ እናነሳዋለን እንጂ በቤተክርስቲያን ስርዓት ማንኛውም ክርስቲያን የስንብት ጸሎት የሚደረግለት በሕይወተ ሥጋ ሳለ ቆሞ ቁርባን የሚቀበልበትና የሚያስቀድስበት ስፍራ ላይ ነው። ቆሞ ነው ስንብት ካህን ከሆነ መቅደስ ውስጥ ነው የመጨረሻው የስንብት ጸሎት የሚደረግለት መቅደስ ገብቶ።
የመጨረሻው ስንብት እዚያ ነው። ጳጳሱ፣ ቄሱ፣ ቀሳውስቱ፣ ጳጳሳቱ ይዘውት ይገቡና ስመው ይሰናበቱታል። ከዛ በኋላ ለምን ካልከኝ እግዚአብሔር መንግስቱን የሚያወርሰው እዛ ቦታ ላይ ቆሞ በተቀበለው ቁርባንና በጸለየው ጸሎት ነው። እዛ ደጅ ሲጸናባት የኖረች ቦታ ናት ያች ቦታ። ለዛ ነው እዛች ቦታ ላይ አቁመው መጨረሻ ላይ ይሰናበቱታል ይላል። እና አሁን እንዲያው ትገባለች አትገባም ብለን ስናነሳ ይሄ ምን ጥያቄ ሊሆንባቸው የማይችሉ ሰዎች ይኖራሉ በእርግጠኝነት። ምክንያቱም ያው የመቀበሪያ ስፍራው አሁን ጸሎቱም ቤት ያልቃል ወይ ደግሞ በመንገድ ያልቃል። ጸሎተ ፍታቱ አሁን ጸሎተ ፍታቱም ቢሆን ከሕግ እየወጣ ነው አንዳንዱ ቦታ ላይ እና መንገድ ላይ ወይ የሆነ ቦታ ላይ ሊያልቅ ይችላል። መጨረሻ ላይ መቃብር ስፍራውም የሆነ አዳራሽ ውስጥ ነው፣ ፉካ አይደል የሚሆነው አሁን እዛ ላይ ስለሆነ በዛ ቤተክርስቲያን አካባቢ ላትደርስ ትችላለች እና ጥያቄ ላይሆንባቸው የሚችለው ለዚህ ነው። ግን እዛ ገብታ መሰናበት ወይም ገብቶ መሰናበት አለበት። ምዕመናን ከሆኑ የምዕመንነት ስፍራቸው ላይ እግዚአብሔር የሚያውቃቸው እዛ ቦታ ላይ ቆሞ ደጅ ሲጸኑ ነው። እዛም የሚሰጣቸው ቦታ እዛች ቦታ ላይ ቆሞ ደጅ በጸኑት ባገለግሉት አገልግሎት ነው። መምህራን ከሆኑ ማህሌት ውስጥ ቆሞ ነው የሚያገለግሉ አይደል? መንግስተ ሰማያትን ደጅ የምንጸናበት ቦታ እኮ ነው። እንደ ቀላል ነገር አታየውም። እዛ የምትቆምበትን ቦታ የእግዚአብሔር መንግስት የምትጠባበቅበት ስፍራ ነው ያ ቦታ። ልክ አንተ ዘኪዎስ ነህ። አንተ ክርስቶስን የምታገኘው ሾላህ ላይ ነው። እንደ ማቴዎስ የመቅረጫ ቦታ ላይ ላይመጣልህ ይችላል ክርስቶስ። አንተ ማቴዎስ ነህ። አንተ ማቴዎስ ከሆንክ ደግሞ እንደ ዘኪዎስ ሾላ ላይ አይደለም የምታገኘው፣ የመቅረጫው ስፍራ ላይ ነው የምታገኘው። አንተ ስምዖን ፈሪሳዊ ብትሆን ክርስቶስን የምታገኘው እንደ ጴጥሮስ አሳ ማጥመጃው ቦታ ላይ አይደለም፣ ቤትህ ድረስ መጥቶልህ ነው። አንተ ማርያም መግደላዊት ብትሆን ወይም ደግሞ ሌላ ሴት ሌላኛዋ ሴት ብትሆን ሽቶ የምትቀባ ብትሆን የምታገኝበት ስፍራ አለ ራሱን የቻለ። እና ምንድን ነው አሁን አንተ ይህንን ማንሳት ለምንድን ነው የተፈለገው? ካህን ቢሆን መቅደስ ውስጥ ሆኖ ነው ደጅ የሚጸናው። ቁርባን የሚቀበል እዛ አይደል? ቁርባን የምንቀበልበት ስፍራ ነው የደጅ መጽኛ ስፍራችን። ምእመን ቢሆን በቅድስቱ ወይም ስጋው ደግሞ የሚቀበልበት ስፍራ በማዕረጉ ማለት ነው። ድንግል ቢሆን የድንግልና ስፍራ አለው አይደል? መነኩሴ ቢሆን የመነኩሴ ቦታ አለው። እዛ ላይ ቆሞ ነው እንግዲህ ክርስቶስ እስኪመጣ ድረስ አሜን ጌታ ኢየሱስ ቶሎና ማለት እኮ ነው። እዛ ስትቆም የጌታን መምጣት እየተጠባበቅክ ነው። ወደ ምስራቅ ተመልክቶ አይደል እንደሚልህ ዲያቆኑ የጌታን መምጣት እያሰብክ ቁም ማለት እኮ ነው። ካህኑ በቃ ያውጃል። እዛ ቁሙ አጽሙ ዜና ሰናይ ነው የሚለው። እዚህ ቦታ ላይ ቁሙና መልካሙን ዜና ስሙ ይላል። እዛ ቦታ ላይ ትቆማለህ፣ የጌታን ቃል ትሰማለህ፣ የክርስቶስን መምጣት ትጠባበቃለህ። እንዲህ ሆነህ ነው የምትጠብቀው እዛ ላይ። እና እዛ ቦታ ላይ የክርስቶስን መምጣት ስትጠባበቅ የኖርክበት አሁን ክርስቶስ መጣልህ። በአጋጣሚ ግን የሞትከው ሌላ ቦታ፣ ነፍስና ስጋ የተለየው ሌላ ቦታ ነው አይደል? አጥበው ገንዘው ያመጣዋል። እዛ ቦታ ላይ ስንብት፣ ጌታ ሆይ እኛ እዚህ ቦታ ቆሞ ነው የምናውቀው፣ በሰማይ ግን አንተ የወደድከው ቦታ ላይ ተቆሟል። አንተ ባወቅ ምስክርነትም ነው ለእኛ እና እዛ ወስደን እናውቀው። አራስም ብትሆን እቺ ሴት ወደ ዋናው ልምጣና እንዳላስረዝመው፣ አራስም ብትሆን ፈሳሽ አለባት 40ና 80 ቀን አልሞላትም ብለው አይከልክሏት። እስመ ሞት አንጽሐ ይላል። እንደውም ፍትሐ ነገሥት አንቀጽ 22 ላይ ሞት አንጽቷታልና ከመግባት አይከልክሏት ነው የተባለው። እና ገብታ ጸሎት ተደርሶላት ልትሰናበት ይገባል፣ መብቷ ነው። እግዚአብሔር የፈቀደላት ስለሆነ ሊቃውንቱም ይህን ፈቅደዋል ለማለት ነው።
እጅግ ደስ በሚል ሁኔታ የምዕራፍ 3 ስለ ጥምቀትና ወደ ሃይማኖት ስለሚገቡ ሰዎች የሚለውን አንቀጽ 3ን በዚህ እናጠቃልላለን። ላስተማሩን፣ ለመከሩን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማልን።
አሜን። እኔም አመሰግናለሁ። እግዚአብሔር ይስጥልን።
በጣም እናመሰግናለን። የተወዳጁ ተመልካቾቻችን እንግዲህ እጅግ በጣም ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። ስለ አስተማረን ስለመከረን ቅዱስ እግዚአብሔር ክብር ምስጋና ይድረሰው። እናንተም አብራችሁን ሆናችሁ ስለተከታተላችሁን ከልብ እናመሰግናለን። Share በማድረግ ቻናሉን ደግሞ አብዛኞቹ እያየሁኝ ነው ማስታወቂያ የምትሰሩልንም ወንድሞቻችን በተለያዩ ዓለማት ሆናችሁ በአማርኛውም በእንግሊዝኛውም በአረብኛውም እንደዚህ ማስታወቂያ እየሰራችሁ ያላችሁት በጣም እናመሰግናለን። ስለምትሰሩት ማስታወቂያም ለሌሎችም ስለምታደርሱ እውነት ነው። በጣም ክርስቲያን የሆነው ኦርቶዶክስ የተዋሕዶ ልጅ የሆነ ሁሉ ሊያውቀውና ሊያደምጠው ሊማረው የሚገባ ትምህርት ነውና ሁሉም የሚማረው ዘንድ share እንድታደርጉ፣ ለቤቱ አዲስ የሆናችሁ subscribe በማድረግ ዘወትር የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን በመጫን እንድትጠብቁ ለማሳሰብ እወዳለሁ። የቀንዲል ሚዲያ መርሃ ግብሮቻችንን ከሳምንት እስከ ሳምንት ዘወትር ምሽት 2 ሰዓት ወደ እናንተ የሚደርሱትንም ከሰኞ እስከ ሰኞ ያሉትንም እንድትከታተሉ እጋብዛለሁ። እስከ ሳምንት ቸር እንሰንብት።